ይህ መልእክት በኢኩዌብ ሚዲያ እየተዘጋጀ የሚቀርብ የመጽሐፍ ቅዱስ ትምህርት ነው።
በኢኪዩብ ሚዲያ እየተዘጋጁ የሚተላለፉ ሌሎች ተጨማሪ መልእክቶችን ለመከታተል www.equipemedia.com የተሰኘውን ዌብሳይታችንን ይጎብኙ።
ከዚህ በተጨማሪ ኢኩዌብ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ አገልግሎቶቻችንን ማግኘት ይችላሉ።
ጥያቄዎችና አስተያየቶች ሲኖረው ደግሞ በፌስቡክ ገጻችንና ስክሪኑ ላይ በተዘረዘሩ ተጨማሪ አድራሻዎች ሊያገኙን ይችላሉ። መልካም ጊዜ።
እሺ፣ የዛሬ የትምህርት ክፍላችን ማቴዎስ ወንጌል ምዕራፍ 27 ከ32 እስከ 44 አብረን እናነባለን። ሲወጡም ስምዖን የተባለ የቀሬናን ሰው አገኙ። እርሱንም መስቀሉን እንዲሸከም ዘንድ አስገደዱት። ትርጓሜውም የራስ ቅል ስፍራ ወደሚሆን ጎልጎታ ወደሚባለው ስፍራ በደረሱ ጊዜም በሐሞት የተደባለቀ የወይን ጠጅ ሊጠጣ አቀረቡለት። ቀምሶም ሊጠጣው አልወደደም። ከሰቀሉትም በኋላ ልብሱን ዕጣ ጥለው ተካፈሉ። በዚያም ተቀምጠው ይጠብቁት ነበር። ይህ ኢየሱስ የአይሁድ ንጉሥ ነው የሚል የክሱን ጽሕፈት ከራሱ በላይ አኖሩ። በዚያን ጊዜ ሁለት ወንበዶች አንዱ በቀኝ አንዱም በግራ ከእርሱ ጋር ተሰቀሉ። የሚያልፉትም ራሳቸውን እየነቀነቁ ይሰድቡት ነበርና ቤተ መቅደስን የምታፈርስ በ3 ቀንም የምትሰራው ራስህን አድን፣ የእግዚአብሔር ልጅስ ከሆንክ ከመስቀል ውረድ አሉት። እንዲሁም ደግሞ የካህናት አለቆች ከጻፎችና ከሽማግሎች ጋር እየዘበቱበት እንዲህ አሉ፣ ሌሎችን አዳነ፣ ራሱን ሊያድን አይችልም። የእስራኤል ንጉሥ ከሆነ አሁን ከመስቀል ይውረድ፣ እኛም እናምንበታለን። በእግዚአብሔር ታምኗል፣ የእግዚአብሔር ልጅ ነኝ ብሏልና ከወደደውስ አሁን ያድነው። ከእርሱ ጋር የተሰቀሉት ወንበዶች ደግሞ ያንኑ እያሉ ይነቅፉት ነበር። ይሄ የእግዚአብሔር ቃል ነው።
በጸሎት እንጀምራለን። እግዚአብሔር እንዲያስተምረን። ብዙ ነገር ለሰው ባይገባው ምናልባት ጊዜ ይኖር ይሆናል። በጣም ወሳኝ ወሳኝ ላይሆን ይችላል። ወገኖቼ የመስቀሉ ክብር ካልገባችሁ ግን በጣም serious ነው። ኢየሱስ እንደሞተና እንደተነሳ ለእኛ የከፈለው ዋጋ ዋና ነገር ነው። የወንጌል ማዕከሉ ይሄ ነው እና እግዚአብሔር እንዲያበራልን መጸለዩ በጣም ጥሩ ነው። ምናልባት በእግዚአብሔር ቤት የምንመላለስ ለረጅም ጊዜ ታሪኮቹ ሲነበቡ የሰማን እንኖር ይሆናል። ብርሃኑ ያስፈልገናል። ምናልባት ደግሞ አንዳንዶች እንግዶችም ትኖሩ ይሆናል። ብርሃኑ ያስፈልጋችኋል። የወንጌል ማዕከል ይሄ ነው። ኢየሱስ ሞተ፣ ኢየሱስ ተነሳ ነው። ኢየሱስ ከፍ አለ ነው። አምላክ ሰው ሆነ፣ ስለኛ ሞተ። ጠርዝ ነገር ያለ አይደለም። ዋና ነገር ነው ወገኖች፣ ዋና ነገር ነው። ሌላ doctrine ሰው ባይገባው ቀስ እያለ ይደርስበታል። ይሄ ቀስ ብዬ ደርስበታለሁ የማይባል ነው። ጌታ ሆይ ስለ ፍቅርህ እናመሰግንሃለን። ስለ ተወደድንበት ጥልቀቱ፣ ስፋቱ፣ ርዝመቱ ስለማይታወቀው ስለ ፍቅርህ እናመሰግንሃለን። እኛ የምህረት ውጤቶች ነን። እኛ የፍቅር ውጤቶች ነን። ስራ ሰርተን አስቆጥረን የዳንን ሰዎች አይደለንም። ስራ ሰርተህልን ያዳንከን ሰዎች ነን። እናመሰግንሃለን። አንተ ባትመጣ ባትሞትልን ኖሮ ምን እንሆን ነበር? ጌታችን ሆይ ለዘላለም የጠፋን እንሆን ነበር። መጣህልን፣ በእኛ ፋንታ ሞትክልን፣ መርገማችንን ተቀበልክልን፣ እኛን ነፃ አወጣህን፣ ሂሳባችንን ከፈልክልን። ምን እንላለን? ለታረድከው በግ ላንተ ክብር ይሁን፣ ላንተ ምስጋና ይሁን። ከዘላለም እስከ ዘላለም እናከብረሃለን። እኛም ከቅዱሳንህ ጋር ካዳንካቸው ጋር ጌታ እግዚአብሔር ሆይ ሆነን ለዘላለም እናከብረሃለን፣ ለዘላለም እንገዛልሃለን። ጌታ እግዚአብሔር ሆይ መንፈስህ ዛሬም በመካከላችን ሆኖ የተነበበልንን እግዚአብሔር አምላክ ሆይ እንዲያበራልን እንጸልያለን። እነኚህ ታሪኮች ብዙ የሰማናቸው ታሪኮች፣ በፊልም ተሰርተው ያየናቸው ታሪኮች ናቸው። እግዚአብሔር ሆይ fresh የሚያደርግ መንፈስህ እንዲመጣ ጌታ ሆይ እንጸልያለን። አይናችን እንዲበራ መያዝ እንደሚገባን እንድንይዘው የመስቀሉን ቃል እግዚአብሔር አምላካችን አይናችን እንዲበራ ጸልያለሁ። ክብር ላንተ ይሁን። እኔ ስናገር እንድትረዳኝ እንድታግዘኝ ራሴን ላንተ አሳልፌ እሰጣለሁ።
ሕዝብህን ላንተ አሳልፌ እሰጣለሁ። የቆምነው ከምሕረትህ የተነሳ ነው። ኦንላይን ያሉ ወገኖቻችንም እንደዚሁ ከምሕረትህ የተነሳ ነው። እኔም የቆምኩት ከምሕረትህ የተነሳ ነው። ጌታ ሆይ፣ ምሕረትህ ገኖልናል፣ እናመሰግንሃለን። ክብር ላንተ ይሁን። ጊዜያችንን ላንተ አሳልፈን ሰጠን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። በጣም በጣም ግሩም ግሩም የሆኑ ዝማሬዎች ነው የተዘመሩልን፣ መስቀሉን የተመለከቱ። በጣም thank you፣ እግዚአብሔር ይባርካችሁ። በጣም ግሩም ነው። አንድ ነገር ከሆነ በኋላ እያሰቡ መዘመር እንዴት ደስ ይላል። ከተደረገ በኋላ live ቢሆን ኖሮ አስቡት ወገኖች፣ አንድ ጨዋታ በድል ከተጠናቀቀ በኋላ ስለ ጨዋታው ማውራት ማለት እኮ ነው መስቀሉ ማለት። እንትን እኮ አይደለም፣ በቃ የሆነውን ነው የምናወራው። የሆነ ጦርነቱ አሁን እየተካሄደ ቢሆን እርግጠኛ አይደለንም ማን እንደሚያሸንፍ። እኛ እኮ already ጦርነቱ ተካሄዶ ድል አድርጎ ስለ ድሉ ነው የምናወራው። እና ታሪኩ ሲነበብ አንዳንዱ ነገር ይዘገንናል፣ ጌታችንን ያደረጉትን። እና በተደጋጋሚ ሲነገር እንደሰማነው እኛ አሁን እንድናዝንና እንድንተክዝና የሆነ emotion ኣችን ብቻ እንዲነካ ሳይሆን በጣም እኮ የተሰጠን መዳን ምን ያህል የከበረ እንደሆነ ለማሳየት የተጻፉ ናቸው እንጂ ለኢየሱስ ክርስቶስ እንድናዝንለት የተጻፉ አይደሉም። በጣም ያስገርማል። እና እሱ ነው፣ እሱን የተመለከቱ መዝሙሮች ነው የዘመርነው። በጣም ግሩም ነገር ነው። የዛሬ ክፍላችን ማቴዎስ 27 ቁጥር 32 እስከ 44 ነው። ካለፈው ሳምንት የቀጠለ ነው። ባለፈው ሳምንት የመጨረሻው ፍርድ ጌታችን ተፈርዶበት፣ በጲላጦስ ግቢ የመጨረሻው ፍርድ ተፈርዶበት፣ ምን ላድርገው ይህንን ኢየሱስን ባላቸው ጊዜ ስቀለው ብለው አይሁድ አሳልፈው እንደሰጡት፣ ወደ መስቀል ጉዞ እንደጀመረ ባለፈው ሳምንት አይተን ነበረ። የዛሬው ርዕሳችን ውሎ በመስቀሉ ነው። በመስቀሉ ላይ የነበረው ውሎ ነው ጌታችን። በጣም አስፈላጊ፣ በጣም ወሳኝ። እግዚአብሔር ልባችንን ይክፈትልን። ምን ሲያደርግ ነበር በመስቀሉ ላይ? ከጠዋት ጀምሮ እስከ 9 ሰዓት እስኪሞትበት ጊዜ ድረስ ጌታችን በመስቀል ላይ ነበርና እሱን ነው ማቴዎስ የሚዘረዝርልን። ይሄ ሆነ፣ ይሄ ሆነ፣ ይሄ ሆነ፣ ይሄ ሆነ በመስቀሉ ላይ ማለት ነው። እና ያንን ውሎ ነው የምናየው። ይሄ ውሎ ዝም ብሎ passive ውሎ አይደለም። በነገራችን ላይ ይሄ ውሎ የጦር ሜዳ ውሎ ነው። ልክ እንደ ጦር ሜዳ ውሎ ነው። ውሎ ምን ይመስል ነበር? ፍልሚያው ምን ይመስል ነበር? የከፈለው ዋጋ ምን ይመስል ነበር? እሱን ነው ማቴዎስ 27 32 እስከ 44 ላይ። ይሄ text ያለው፣ ይሄ ታሪክ ያለው ማቴዎስ 27 31፣ ባለፈው ሳምንት የጨረስነው አይታችሁ እንደሆነ ከጋሽ ንጉሴ ጋር፣ ማቴዎስ 27 31 ላይ ከዘበቱበትም በኋላ ቀዩን ልብስ ገፈፉት፣ ልብሱንም አለበሱት፣ የራሱን ልብስ፣ ሊሰቅሉትም ወሰዱት ብሎ ነው የሚያልቀው። So ባለፈው ሳምንት ጉዞ ነው። ፍርዱ ተፈረደ፣ አሾፉበት፣ የመጨረሻ መሳለቂያ ተሳለቁበት። አንዴ የንጉሥ ልብስ የሚመስል እያለበሱ የሾህ አክሊል እየደፉ በላዩ ላይ በጣም ብዙ ካሾፉበት በኋላ የመጨረሻው ፍርድ ከተሰጠ በኋላ ሊሰቅሉት ወሰዱት ነው። ዛሬ ከሊሰቅሉት ከወሰዱት በኋላ ነው ምን እንዳረጉት ነው በመስቀሉ ላይ። አዎ፣ በማቴዎስ 27 31 እና የሚቀጥለው ሳምንት actual ሞቱ ነው። በመስቀል ላይ ሞተ፣ በመስቀል ላይ ነው። So የወሰዱት ነበረ፣ ወሰዱት ሊሰቅሉት 31። የሚቀጥለው ሳምንት ሞተ። በመካከል ምን ሆነ? እነኚህን ሰዓታት በመስቀል ላይ ጌታችን ምን ሆነ? ውሎ ምን ይመስል ነበር? የጦር ሜዳ ውሎ ምን ይመስል ነበር? እሱን ነው ለማየት የምንሞክረው ዛሬ። እግዚአብሔር አይናችንን ይክፈትልን። ድንቅ አርብ ናት ያቺ አርብ። ግሩም አርብ ናት ያቺ አርብ። ጌታችን አልፎ የተሰጠበት አርብ፣ የተሰቀለበት አርብ። እና አንዳንድ ጊዜ ተገርማችሁ ታውቁ እንደሆነ ለምንድን ነው ክርስቲያኖች በጣም ብዙ የክርስቲያን traditions፣ በጣም ብዙ አብያተ ክርስቲያናት ያችን አርብ መልካሚቱ አርብ የሚሏት ለምንድን ነው ብላችሁ አስባችሁ ታውቁ እንደሆነ it's called Good Friday። ስቅለት በብዙ አብያተ ክርስቲያናት፣ በእኛ ሀገር ስቅለት ነው፣ በእኛ ሀገር tradition፣ በሌሎች አገሮች ደግሞ tradition፣ በሌሎች አብያተ ክርስቲያናት it's called Good Friday፣ Good አርብ፣ መልካሚቷ አርብ፣ ደስ የምትለዋ አርብ ነች። ታሪኩ ደስ አይልም። ታሪኩ torture ነው። ታሪኩ ስቃይ ነው። ግን መልካም አርብ ነው። ግን መልካም አርብ ነው። ጦር ሜዳው ደስ አይልም። በጣም ብዙ ደም አለው። በጣም ብዙ ትግል አለው። በጣም ፍልሚያ አለው። ግን ለምንድን ነው ክርስቲያኖች መልካሚቷ አርብ Good Friday የሚሏት? እንዴት ነው Good Friday የሆነችው? መስቀል፣ በመስቀል ላይ መሞት በጣም ታሪኩ የጽልመት ታሪክ ነው። ጭልም ያለ ታሪክ ነው። በኢየሱስ ወገን ለሆነ ሰው ጭልም ያለ ታሪክ ነው። በዚያኛው ወገን ለሆነ ሰው አገኘነው ነው። በዚህኛው ወገን ላለነው የጨለመ ታሪክ ነው። ጨለማው መስቀል በራሱ የወንጀል ምልክት ነው። የወንጀለኛ መቅጫ ነው።
የመጨረሻው serious የሆነ criminal፣ serious የሆነ ወንጀለኛ የሚሰቀልበት ነው። ለምንድን ነው ክርስቲያኖች በታሪክ ውስጥ፣ በታሪክ መካከል ክርስቲያኖች ይህንን የወንጀል ምልክት የሆነውን የሚመኩበት፣ እንመካበታለን የሚሉት፣ በአደባባይ የሚያሳዩት፣ የሚደሰቱበት፣ የሚዘምሩበት፣ መልካም የሚሉበት? Or አንደኛ ቆሮንቶስ ምዕራፍ 1 ቁጥር 22 እስከ 25፣ መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን አያፍሩበትም። ታውቃለህ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን እንሰብካለን። ማንን? ክርስቶስን። እንዴት አይነቱን? የተሰቀለውን፣ the crucified Messiah፣ የተሰቀለውን ክርስቶስን እንሰብካለን። ይሄም ለአይሁድ ማሰናከያ ነው፣ ለአሕዛብም ሞኝነት ነው። Yeah፣ ለአይሁድ ማሰናከያ ነው። ለምን? መሲህ አዳኝ አይሞትም፣ ይጨርሳል እንጂ በጦር መሳሪያ። በአይሁድ ባህል፣ በአይሁድ ትምህርት መሲሃችሁ መጥቶ ሞተ፣ ይኸው እስከ ዛሬ ድረስ ይታገላችኋል፣ ያሰናክላል። መሲህ አይሞትም። ለግሪካውያንስ? ለግሪካውያኑ ለፈላስፎቹም sense አይሰጥም፣ ሞኝነት ነው። ለምን? አዳኝ አይሞትም፣ ያድናል እንጂ። ሞቶ አዳነን sense አይሰጥም እና ለአሕዛብም ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰው ይልቅ ይበረታልና እና ይመኩበታል፣ ይሰብኩታል። ሰውን ደስ አያሰኝም፣ ግን ይመኩበታል። የመስቀል ሞኝነት፣ የመስቀል መከራ፣ የመስቀል ችግር፣ የመስቀል ችንካር፣ የመስቀል ጨለማ አይነት ታሪክ የሚመኩበት ታሪክ ነው። ከፈለጋችሁ ተጨማሪ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 2፣ በመካከላችሁ ሳለሁ ይላል ቅዱስ ጳውሎስ ለአገልግሎት የሄደበትን ወደ ቆሮንቶስ፣ በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበር ይላል። መመኪያ መስቀል። መካከላችሁ ሳለሁ ለመስበክ ስመጣ ከኢየሱስ በስተቀር ያውም እንደተሰቀለ። እንዴት ሰው ሌላ ነገር ላለማወቅ ይጨክናል? አልፈልግም ሌላ ነገር ብለው ይመኩበታል። Why? ታሪኩ ዘግናኝ ነው፣ ግን መመኪያ ነው። Or ገላትያ ምዕራፍ 6 ቁጥር 14፣ ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ። ሌላ ትምክህት የለኝም፣ ትምክህቴ መስቀሉ ነው ይላል። እንዴት የአንድ ወንጀለኛ መቅጫ መመኪያ ይሆናል? ጆን ስቶት የተባሉ አንድ theologian በመስቀል መመካት ማለት ወንጀለኛ የሚቀጣበትን ይዘህ look ነው ይላሉ። እና በራሳቸው አገር ሲተረጉሙት ወንጀለኛው የተቀጣበትን የኤሌክትሪክ ወንበር ይዘህ look። እንዴት ነው ክፉን ለበጎ የቀየረው? እንዴት ነው torture ኡን መልካም ያረገው? ለመሰላችሁ ወገኖቼ፣ እኔና እናንተ ዛሬ ይህንን gloomy ታሪክ፣ ይህንን ጨለማ የሚመስል ታሪክ፣ ይህንን በመከራ የተጠቀጠቀ ታሪክ ስናነበው ከታሪኩ በኋላ የሆነውን ስለምናውቅ ነው። ከድል በኋላ ነው። ከውሎው በኋላ ነው። ከድል ስራው መጠናቀቅ በኋላ ነው። ደስ እየተሰኘን የምናወራው በሱ ምክንያት ነው። ጌታ ኢየሱስን ለማያውቁ፣ ማዳኑን ላልተቀበሉ ሰዎች ነገር ነው። ለእኛ መመኪያችን ነው። ለእኛ መደሰቻችን ነው። Why? የሆነውን ስለምናውቅ፣ accomplish ያደረገውን ስለምናውቅ። ለዚህ ነው የምናከብረው። ለዚህ ነው የምንሰብከው። ለዚህ ነው የምንናገረው። ለዚህ ነው የመስቀሉ ቃል ያዳነን። ለዚህ ነው የመስቀሉን ቃል ከፍ የምናደርገው። Like የጦርነት ታሪክ ነው፣ ግን የምንደሰትበት ታሪክ ነው። የመስቀሉ ውሎ to some extent ለሀገራችን እንደ የአድዋ ጦርነት ውሎ ነው። አይገናኝም እንጂ፣ በጣም incomparable ነው እንጂ እኛ በየዓመቱ እናከብራለን አድዋን እና ታሪኩ ይነገራል። የጦርነቱ ታሪክ ይወራል፣ ዝርዝሩ ይወራል እና ሲወራ ደስ ይለናል። በመጽሐፍ ተጽፎ ስናነብ ደስ ይለናል። የሆነ ኤሌክትሪክ ነገር ይወረናል። አንዳንዴ I don't think ጣሊያናውያን ሲያነቡት እንደዛ የሚሰማቸው፣ I don't think so። በዚህ side ሆነህ ስታጣጥመው ደስ ይላል። በዛኛው side ሆነህ ደስ አይልም። ለምንድን ነው ያላችሁ እንደሆነ መስቀሉ ወሳኝ በሆነ፣ decisive በሆነ ሁኔታ እግዚአብሔር ድልን ያበሰረበት፣ የተቀዳጀበት ጦር ሜዳ ስለሆነ ነው። ለዚህ ነው የሚደሰቱት። ለዚህ ነው Good Friday። ለዚህ ነው የሚደሰቱት። ለዚህ ነው በመስቀል የምንመካው። ለዚህ ነው የመስቀሉን ቃል የምንሰብከው።
ለማዘን ሳይሆን ድሉን ለማጣጣም ነው። ለማዘን ብቻ ሳይሆን አጥብቀን ለመያዝ ነው። Why are we talking about it? አጥብቀን ለመያዝ ነው። ድሉን እንድናጣጥም ነው። ቆላስይስ ምዕራፍ 2 ቁጥር 14 እስከ 15 ላይ፣ then ወደ ማቴዎስ እመጣለሁ። ቆላስይስ ምዕራፍ 2 ቁጥር 14 እስከ 15 ላይ ጦር ሜዳ ያደርገዋል ጳውሎስ እንትኑን መስቀሉን። መስቀሉ የጦር ሜዳ ያደረገውና በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው ይላል። And then እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። መስቀሉ ላይ ቁጥር 15 አለቅነትንና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው። በጣም እኮ የሚገርም ነገር ነው። በዛኛው side maybe አገኘነው፣ ገደልነው፣ ያዝነው፣ ወጋነው፣ አደማነው ሲሉ ለካ እየተካሄደ ያለው ስልጣናትን፣ አለቅነትን፣ ስልጣንን ከላያቸው ላይ ገፎ መሳለቂያ እያደረጋቸው። እግዚአብሔር የተመሰገነ ይሁን ስለ መስቀሉ። So what happened? ውሎ ምን ይመስል ነበር? የዚህ ጦርነት ውሎ ምን ይመስል ነበር? አንድ ሶስት መሰረታዊ ነገሮችን አነሳላችኋለሁ ከማቴዎስ 27 ላይ ቁጥር 32 እስከ 44። ምን ይመስል ነበር ውሎ? በምን የተሞላ ነበር? ውሎ በምን የተሞላ ነበር? እንዲሁ ምናልባት እግር ጥሯችሁ ከሆነ ይህን ማሰላሰል በጣም ጥሩ ነው። ምን ተካሄደ በመሰቀሉና በመሞቱ መሃል ነው የዛሬው። ነገ ሲሞት የሆነው ነው። ቀልድ ነገር አይደለም። ኢየሱስ ቀልድ ነገር አይደለም። ውሎውም የሆነ ነገር አለው። ሞቱም የሆነ ነገር አለው። ትንሣኤውም የሆነ ነገር አለው። ዝም ብሎ የሆነ ነገር የለም። So ምን ሆነ የዛን አርብ ከሰዓት በኋላ ከጠዋት ጀምሮ? አንድ ሶስት ነገሮችን አነሳላችኋለሁ። አንድ፣ በምን የተሞላ ነበር ያ ቀን? በድካምና በህማም፣ በድካምና በህማም። ምዕራፍ 27 ተመልከቱ፣ ቁጥር 32 እስከ 44። የመስቀል ውሎው በምን የተሞላ ነበር? በድካም በህማም። ቁጥር 32፣ ቁጥር 32፣ ሲወጡም ስምዖን የተባለ የቀሬናን ሰው አገኙ። እርሱንም መስቀሉን ይሸከም ዘንድ አስገደዱትና፣ ትርጓሜው የራስ ቅል የሚል ትርጉም ወዳለው ወደ ጎልጎታ ተራራ፣ ወደ ጎልጎታ ኮረብታ ይዘውት ሄዱ። So መንገደኛ አገኙ። ስምዖን ይባላል። የቀሬና ሰው ነው። ያን ሰሞን ኢየሩሳሌም አካባቢ ተገኝቷል። በበዓሉ ምክንያት ሳይሆን አይቀርም። ቀሬና ሰሜን አፍሪካ አካባቢ ያለ ነው። በዘመናዊው አጠራር የሊቢያ አካባቢ ሰውዬ ነው። ከሊቢያ ነው የሄደው። እግዚአብሔር እጣ ሲወጣልህ ማለት ነው። ከዚህ አካባቢ ነው የሄደው። አይሁዳዊ ይሁን ከአሕዛብ ወገን ይሁን ክርክሮች አሉ። Who cares? ምክንያቱም ያን ጊዜ አይሁድ ተበትነው በየዓለሙ ስላሉ ከአይሁድ ሕዝብ መካከል ፋሲካ ለማክበር የሄደ ሰውዬ ነው ወይስ ከአሕዛብ ወገን ነው? ከዚህ አካባቢ የሄደ ነው። ከሰሜን አፍሪካ የሄደ ነው። አንድ ሰው አገኙና ይላል ማቴዎስ፣ አንድ ሰው አገኙና then መስቀሉን እንዲሸከም አስገደዱት። ያዝ አሉት። ተሸክሞ ወደ ኮረብታ። ለምን? ለምን ሰው በመስቀል፣ ወንጀለኛ በመስቀል ሲቀጣ ከቅጣቱ መካከል አንዱ የሚሰቀልበትን መስቀል ተሸክሞ መሄድ ነው። It's part of it። ወንጀለኛው በሮማውያን ከመሞቱ በፊት የሚሞትበትን መስቀል፣ የሚሞትበትን እንጨት ተሸክሞ ነው የሚወጣው። And I think ሳይሆን የእግዚአብሔር ቃል እንደሚያስተምረን ኢየሱስ ሊሰቅሉት ከጲላጦስ ግቢ ሲያወጡት፣ እንዲሰቀል ሲታወጅና ሲፈረድ ተሸክሞ ነው የወጣው። ተሸክሞ ነው የወጣው። እንዴት አወክ? ዮሐንስ 19 አንብቡ። የዮሐንስን version ወንጌላትን parallel ማንበብ በጣም ጥሩ ነው። ዮሐንስ 19:17 ላይ ኢየሱስንም ይዘው ወሰዱት። እንዴት አድርገው? መስቀሉንም ተሸክሞ በዕብራይስጥ ጎልጎታ ወደ ተባለው የራስ ቅል ስፍራ ወደሚሉት ወጣ ይላል። So ኢየሱስ ከግቢው ሲወጣ፣ ኢየሱስ ክርስቶስ እንደ ወንጀለኛ ለመቀጣት ሲሄድ ሲፈረድበት እንዴት ነው የወጣው? መስቀሉን ተሸክሞ ነው የወጣው። Then what happened? ድካም። እስቲ ያስቡት ወንድሞች እናቶች፣ ይሄንን ሌሊት ምን ያላለፈበት ነገር አለ? Physically ከጌቴሴማኒ አንስቶ፣ ከጌቴሴማኒ ምጥ አንስቶ፣ ከተያዘ በኋላ የተንገላታው መንገላታት፣ ተደብድቧል፣ ተገርፏል፣ ደምቷል፣ ተንገላቷል። Physically he's worn out። የኢየሱስን መስቀል እንደ ተራ ነገር ወስዳችሁት እንዳይሆን ወንድሞች እናቶች፣ he's worn out፣ ተደብድቧል፣ ተገርፏል። Last week እንዳየነው ደብድበውታል፣ ተንገላቷል፣ ደክሞታል። So ምንድነው የሆነው? ተሸክሞ መሄድ ከጀመረ በኋላ I think አልቻለም። So what happened? አንድ ሰው ተገኘና ተሸክመህ ሂድ አሉት። ተሸክሞ ሄደ። በመስቀል ላይ በመስቀሉ ጉዞ የመስቀሉ ውሎ በምን የተሞላ ነበር? በድካም፣ በድካም፣ በድካም። የቀሬናን ሰው አገኙ። ስሙ ስምዖን ይባላል። By the way ማቴዎስ ሲጻፍ፣ ማቴዎስ ወንጌል ሲጻፍ ይሄ ሰውዬ ታዋቂ ሰውዬ መሆኑ እርግጥ ነው። በቤተ ክርስቲያን በጣም የተረጋገጠ ነው። አንድ ዝም ብሎ መንገደኛ ተሸክሞ ቢሆን ኖሮ አንድ መንገደኛ አገኙ እና ተሸክሞ ሄደ ነበር። I think ይሄ ደብዳቤ ሲነበብ፣ ይሄ ወንጌል ሲነበብ by that time ይሄ ሰውዬ የታወቀ ነው። ማን እንደተሸከመ ታውቃላችሁ? የቀሬናው ስምዖን፣ ስምዖን ነው የተሸከመው። Now if you want ማርቆስ 15:21 ላይ ስትሄዱ ልጆቹን ሁሉ ይጠቅሳል። ማርቆስ 15:21 ላይ አንድ መንገድ አላፊም ይልና የእስክንድሮስና የሩፎስ አባት። ይህ ሰውዬ ታዋቂ መስሎ አይታያችሁ? ስለ አንድ መንገደኛ ዝም ብለህ ታወራለህ ልጆቹን እየጠቀስክ። I think this guy መስቀል መሸከም ብቻ ሳይሆን ድኗል። የ church አባል ሆኗል። የሚጻፍላት ቤተ ክርስቲያን ታውቀዋለች። ማን መሰላቸው የተሸከመው? ያ የእስክንድሮስና የሩፎስ አባት። ያኔ መንገደኛ ነበር። ያኔ መንገደኛ ውለታ ማይረሳ አምላክ ሳያገኘው አልቀረም። የእስክንድሮስና የሩፎስ አባት ስምዖን የተባለ የቀሬና ሰው ከገጠር ሲመጣ መስቀል ይሸከም ዘንድ አስገደዱት። የታወቀ ነው፣ ስምዖን ነው። ልጆቹ የታወቁ ናቸው። የእስክንድሮስና የሩፎስ አባት ነበር። ይህ ብቻ ሳይሆን አንዳንድ የመጽሐፍ ቅዱስ ተማሪዎች እኔን ጨምሮ ሮሜን ስለተማርኩ ሮሜ 16:13 ላይ ሰውየው ሞቶ ይሆናል እንጂ የእሱ ልጅ ነው የተጠቀሰው እዛች church ሰላምታ ላይ ብለን እናምናለን። በጌታ ሆኖ ለታወቀ ለሩፎን ለእኔና ለእርሱም እናት ሰላምታ አቅርቡልኝ። እናቱ አለች ሩፎን። I think አባትየው ሳይሞት አይቀርም፣ ግን የታወቀ ሰው ነው። የነ ሩፎን የነ ሩፎስ አባት ነበረ ይህ ሰው። So ኢየሱስ ምን ሆነ? ደከመ። ታዲያ ማን ተሸከመለት? ስምዖን የተባለ ሰው። መስቀሉ በምን የተሞላ ነበር? የመስቀሉ ውሎ ምን ይመስላል? በድካም የተሞላ፣ physically tired ነበር። ሌሎቹ ኢየሱስን መስቀል ተሸክመው ማገዝ የነበረባቸው ጓደኞቹ ነበሩ። አንድ የለም። አንድ። በዚህ ጊዜ ነበር የሚታዩት የነበረው። እኔ ካንተ ያሉት ማለት ነው። ሞትም አይለየኝ ያሉት የሉ። እነሱ ነበሩ መሸከም የነበረባቸው። አንድ ዕጣ የወጣለት፣ እኔ በጣም የሚገርመኝ ዝቅ ብዬ ሳነብ በልብሱ ዕጣ የሚጣጣል group አለ። እዚህ ደግሞ ዕጣ የወጣለት brother አለ። የከበረ መስቀል ተሸክሞ እንዲሄድ። ግን the fact is የዚህ ታሪክ ዋና ሀሳብ ግን ደክሞ ነበር ኢየሱስ። በምን የተሞላ ነበር የመስቀሉ ውሎ? በድካም፣ ደግሞስ በህማም፣ pain፣ በስቃይ። አይሁድ ራሳቸው በአንዳንድ ታሪኮቻቸው እንደጻፉት በጣም የታወቀ factual ታሪክ፣ የመስቀል ሞት በጣም ዘግናኝ ሞት ነው። በኮረብታዎች ላይ ሰው እንዲያያቸው ነው ወንጀለኞች የሚሰቀሉት። በጣም ጥቂት ሰዎች ናቸው እንደዚህ በመስቀል የሚሞቱት። ማለት ዘግናኝ ነው። የመጨረሻ ወንጀለኞች መቅጫ ነው። ለሰው መዘባበቻ እንዲሆኑ፣ ሰው እንዲያያቸው፣ እኔን ያየ ተቀጣ አይነት እንዲሆኑ በአደባባይ ነው የሚቀጡት እና pain ኑ በጣም አይቻልም። Unbearable ነው። በጣም ከባድ ነው። You can imagine መስቀል ላይ ወይ ታስሮ እጁ እና እግሩ or በጌታችን case በጣም ብዙ ጊዜ በምስማር ተቸንክሮ ቀስ እያረገ፣ ዓላማው ይሄ ነው ወንድሞቼ፣ በኋላ ልነግራችሁ እሞክራለሁ። የመስቀል ሞት ዋና ዓላማ ወንጀለኛው ቶሎ እንዳይሞት ማድረግ ነው። ቶሎ እንዳይሞት ነው። በኢየሱስ case በነገራችን ላይ ደንግጠው ነበር ቶሎ ሞቱ። እንዲያውም ሰንበት ስለደረሰ ኧረ ቶሎ በሉ ስበሩና ግደሏቸው ሲባል ሲኬድ እሱ የለም፣ ከአጥንቱ አንዳች አልተሰበረችም። ግን focus is ማሰቃየት ነው። ለቀናት ይሰቃያሉ። Listen ወገኖቼ፣ ለቀናት እየጮሁ እየቃተቱ ሞትን ይመኛሉ። ለቀናት ይሰቃያሉ። Pain አለው እና አንዳንድ ሩህሩህ ሴቶች ህማም መቀነሻ ነገር ቀምመው ይሰጡ ነበር ይባላል። ትንሽ ህመሙን እንዲችለው፣ ደንዘዝ እንዲያረገው። Look ኢየሱስን ህማም፣ አንዳንድ የመጽሐፍ ቅዱስ አስተማሪዎች ታላቁ እምቢታ ይሉታል። ይሄን ታላቁ እምቢታ፣ the great refusal። ኢየሱስ የሚያደነዝዝለት መሳይ ነገር invite ተደርጎ ነበር። He said no, no። 27:34 ተመልከቱ ወገኖች፣ pain፣ ህማም፣ ማስታገሻ የሌለው ህማም። 27:34 በሐሞት የተደባለቀ የወይን ጠጅ ሊጠጣ አቀረቡለት ይላል። Must be in pain። በስቃይ ነው፣ በግርፋት ነው፣ መስቀል በመሸከም ነው፣ በመውደቅ በመነሳት ነው። አንዳንድ ጊዜ ደግሞ ከመሰቀላቸው በፊት numb የሚያደርግ የሚያደነዝዝ ነገር ይሰጧቸዋል። ለምን? እንዳያስቸግር፣ መጨረሻ ላይ ሲሰቀል እንዳያስቸግር፣ ስቃዩን የሚችልበት፣ ስቃዩን ችሎ ቁጭ የሚልበት፣ የማይታገልበት። አይ ኢየሱስ ፈቃደኛው የእግዚአብሔር በግ እንደሆነ አላወቁም። እንዳይታገል እንዲደነዝዝለት pain መቀነሻ ነው። ይሄ pain መቀነሻ ነው። በሐሞት የተደባለቀ የወይን ጠጅ ምሳሌ 31 እንደሚነግረን መከራን መርሻ ነው። መከራን መርሻ ማስታገሻ ነው። መዝሙር 69:21 ላይ እንደሚናገር ለመብሌ ሐሞት ሰጡኝ፣ ለጥማቴም ሆምጣጤ አጠጡኝ እንደተባለ ሆምጣጤ ሐሞት የተቀላቀለበት ትንሽ pain ን መቀነሻ ነበር። ኢየሱስስ ቀመስ አደረገና እምቢ አለ። ምን ማለት ነው? ህማማችንን ያለ ማደንዘዣ ነው የተቀበለው። Pain በምስማር ሲወጋ ሲገረፍ እምቢ አለ፣ እምቢ አለ። የእኛን ህማም ለመሸከም፣ የእኛን ህማም ለመጠጣት ጌተሰማኔ ላይ ስለተስማማ ጽዋዋ ከባድ እንደሆነች ገብቶታል። ህመማችንን ያለ ማቀዝቀዣ he said no, no። ኢሳይያስ 53 3 እስከ 4 በነቢዩ እንደተነገረ የተናቀ ከሰውም የተጠላ የህማም ሰው፣ የህማም ሰው፣ ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። ቁጥር 4 በእውነት ደዌያችንን ተቀበለ፣ ህመማችንን ተሸክሟል። ጠጣው ኢየሱስ። በምን የተሞላ ነው? ህማምን ለመቀበል የፈቀደበት። That's it። እሱ ነው ትርጉሙ። ህማምን ለምንድን ነው refuse ያደረገው? ህማምን ሙሉ ለሙሉ ለመቀበል የፈቀደበት፣ ድካምን ህማምን ለመቀበል የፈቀደበት። የመስቀል ውሎው ምን ይመስላል? በድካም፣ በህማም፣ በ pain የተሞላ።
አንዳንድ ጊዜ "I can imagine" ምናምን እንላለን። አይ ካኖት ኢማጂን፣ አይ ካኖት ኢማጂን። ሊገለጽ የማይችል ህማም በፈቃደኝነት አላደነዝዝም ብሎ እጆቹና እግሮቹ እየተበሱ ህመማችንን ተቀበለ። ምን ይመስላል ያን ቀን፣ that Good Friday፣ ድካምና ህመም። ሌላስ? ቁጥር 35 እስከ 38፣ 35 እስከ 38 በጣም intentional ነው ይሄ። ማቴዎስ fact ኡን ነው የሚነግረን። ይሄ ሆነ፣ ይሄ ሆነ፣ ይሄ ሆነ ነው እና ማሙሻም እንደዛ ነው የሚነግራችሁ። ይሄ ሆነ፣ ይሄ ሆነ፣ ይሄ ሆነ። This is the fact። ምን ሆነ? የአደባባይ ውርደት፣ public የሆነ ውርደት፣ shame። ይሄ አውቀው ነው ያደረጉት፣ ለማዋረድ ማለት ነው። በአደባባይ አንድ ወደ ኮረብታማ ቦታ ነው የወሰዱት። So የተደበቀ ቅጣት አይደለም፣ የተደበቀ ቅጣት አይደለም። በጎልጎታ ላይ ነው። Exactly ማመልከት ባንችልም አሁን ኮረብታማ እንደሆነ ግን እርግጥ ነው። በኮረብታማ ስፍራ ላይ ነው ያደረጉት። ለምን? በአደባባይ እንዲታይ፣ በአደባባይ እንዲታይ፣ በድብቅ የተደረገ ሳይሆን በአደባባይ ነው። ሌላስ? 27:35፣ 27:35፣ ከ27:35 በፊት በመጀመሪያ ትዝ ይላችሁ እንደሆነ ጲላጦስ ግቢ ውስጥ ሲያሾፉበት ቀይ ልብስ አልብሰውት ነበር፣ ሐምራዊ፣ ንጉሥ ምናምን ብለው ለማሾፍ ነው፣ ስላቅ ነው። ልብስ አለበሱት ንጉሥ ለማስመሰል፣ game ማለት ነው። ዘውድ ጫኑበት፣ አክሊል፣ ግን ንጉሥ ለማስመሰል እኮ ነው game። ግን ከሾክ የተሰራ አረጉበት። ልብሱን አውልቀውት ነበር መጀመሪያ ላይ፣ ያንን ልብስ አልብሰውት ነበር። ከሸምበቆ የተሰራ እንትን አስይዘውት ነበር፣ የንጉሥ የሚመስል መቃ፣ ከሸምበቆ የተሰራ መቃ አስይዘውት ነበር። አክሊል ደፍተውበት ነበር። ልብስ የንጉሥ የሚመስል ተዘባበቱበት። ታውቃለህ፣ ንጉሥ ሆይ ምናምን እያሉ። Then መጨረሻ ላይ ከግቢው ከመውጣቱ በፊት፣ if you remember፣ ከግቢው ከመውጣቱ በፊት ያንን ደግሞ አወለቁና ልብሱን አለበሱለት። Normal Jewish አልባሳት ነው ኢየሱስ የለበሰው። አንድ አምስት ነገሮች ነበሩ ይላል ዮሐንስ። Normal ከእጀ ጠባቡ ውስጥ የሚያደርጋቸው normal፣ እሱን አለበሱት። Then 27:35 ተመልከቱ ወገኖች፣ ከሰቀሉትም በኋላ ልብሱን ዕጣ ጥለው ተካፈሉ። ምን ማለት ነው ይሄ? በቀራንዮ አደባባይ ላይ ሰቀሉት ብቻ ሳይሆን publicly ራቁቱን። ውሎው ምን ይመስል ነበር? ራቁት፣ የነበሩትን ሁሉ አነብላችኋለሁ በኋላ፣ የነበሩትን አልባሳት አውልቀውታል ከላዩ ላይ። ትንሽ መደረቢያ ትተውለት እንደሆነ እግዚአብሔር ያውቃል። እኛ አናውቅም። እኔ አላውቅም። ስዕሎቹ ያሳዩናል። አላውቅም። I don't። የነበሩትን ሁሉ ግን ገፈውታል publicly። ይሄ የነገስታት ንጉሥ ነው። ይሄ የሁሉ ፈጣሪ ነው። ይሄ አበቦችን አስጊያጩ ነው። ይሄ ተራ ሰው አይደለም። ምን ያልሆነው አለ ስለኛ? ይሄ ከሰለሞን ግርማ በላይ አዕዋፋትን አበቦችን አስጊያጭው፣ ለዓለም ውበትን የሰጠው፣ ለፍጥረተ ዓለሙ ውበትን የሰጠው፣ ጸጋን ያለበሰን publicly በአደባባይ ምን አረጉት? ይሄ intentional ነው። ምን ለማድረግ ነው? ለማዋረድ ነው። ልብሱን ገፈፉት። ዝም።
በሸላቾቹ ፊት ዝም እንደሚል በግ። ወንጌል ጸሐፍት ይህች እንኳን ሳትቀር የትንቢት ፍጻሜ ናት ይሉናል። So ተመስገን ነው። መዝሙር 22:18 ልብሶቼን ለራሳቸው ተከፋፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ። ይሄ በጣም የሚገርም ትንቢት ነው። By the way messianic ትንቢት ነው። በጣም የሚገርም ትንቢት ነው። ዝም ልብ ብላችሁ ስሙ። እንትና ዮሐንስም ሌሎች ወንጌል ጸሐፍትም ይነግሩናል። ተመልከቱ። ልብሶቼን ለራሳቸው ተከፋፈሉ። ከዛ ቀሚሱ ይቀር ነበር። በቀሚሴ ላይ ዕጣ ተጣጣሉ። Exactly የሆነው ይሄ ነው። እንዴት? ዮሐንስ 19 23 እስከ 24 አነብላችኋለሁ። ምን አይነት ስግብግብ ሰዎች ናቸው እያለ እየጮኸ ሳይሆን አይቀርም እኮ። He's in pain። እና ከስር ቁጭ ብለህ ልብስ ትከፋፈል፣ አይን ሲታወር። ዮሐንስ 19 23 እስከ 24። ጭፍሮችም፣ these are the soldiers የወሰዱት ጭፍሮችም አንድ አራት ሳይሆኑ አይቀሩም እነሱ ራሳቸው ኢየሱስን በሰቀሉት ጊዜ ልብሶችን ወስደው ለእያንዳንዱ ጭፍራ አንድ ክፍል ሆኖ በአራት ከፋፈሉት። So አራት የተለያዩ አልባሳት ነበሩት ኢየሱስ የገፈፉት እና አራት ወታደሮች ስለነበሩ አንዳንድ ደረሳቸው። እጀ ጠባቡ ቀረ። ቀሚሷ ላይ ያደረጋት ምን ያርጓት? ምን አይነት selfish ናቸው? አንዱ እንዳይወስደው ብልጫ ሊወስድ ነው። ቆራርጠው እንትን እንዳያረጉት useless ነው። Unit ስለሆነ፣ አንድ unit ስለሆነ፣ አንድ ወጥ ስለሆነ አይቆራረጥም፣ ተበጣጥሶ አይሰጥም። So እጀ ጠባቡም ተመልከቱ፣ ከፋፈሉት። እጀ ጠባቡን ደግሞ ወሰዱ፣ ላይ የምትደረገው ቀሚስ። እጀ ጠባቡም ከላይ ጀምሮ ወጥ ሆኖ የተሰራ ነበረ እንጂ የተሰፋ አልነበረም። ስፌት የለውም። ለመከፋፈል አልተመቸም። What did they do? ስለዚህ እርስ በርሳቸው ለማን እንዲሆን በእርሱ ዕጣ እንጣጣልበት እንጂ አንቅደደው ተባባሉ። ይህም ልብሴን እርስ በርሳቸው ተከፋፈሉ። አራቱ። እንዴት የእግዚአብሔር ቃል እንዴት የነጠረ ነው! ምንም አይምታታ። አራቱ ልብሴን እርስ በርሳቸው ተከፋፈሉ። አንድ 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 አንድ። በእጀ ጠባቤም ዕጣ ተጣጣሉበት የሚለው የመጽሐፍ ቃል ይፈጸም ዘንድ ነው። ይሄ ይሁን። እግዚአብሔር ሳያውቅ በድንገት የሆነ ነገር የሆነ ይመስላችሁ እንደሆነ በህይወታችሁ don't think that way። አራት ልብስ ደርሷቸው አንድ እጀ ጠባብ እንደሚጣጣሉ ድሮ ያወቀ አምላክ አይሳሳትም፣ አይሳሳትም። He knows everything። ምን በሰማይ ያለው ይስቅባቸዋል የተባለው እኮ ነው መዝሙር 2 ላይ። ኑ እንነሳ፣ በመሲሁ ላይ እንነሳ፣ በእግዚአብሔር ላይ እንነሳ ብለው ሲነሱ ይሄን ሲያደርጉ በሰማይ ያለው ይስቃል ይላል። So ዕጣ እንጣጣል ሲሉ go ahead፣ ቃሌን ፈጽሙ፣ go ahead, go ahead። ወገኖች፣ እግዚአብሔር ለማንም አሳልፎ አልሰጠንም። To the detail ያውቃል የሚለው የመጽሐፍ ቃል ይፈጸም ዘንድ ይህን አደረጉ። So ምንድን ነው የሆነው? መስቀሉ ላይ ውሎ በአደባባይ ውርደት በምን ይገለጻል? የአደባባይ ራቁትነት፣ He was naked፣ በፈቃደኝነት። እኔ በኋላ የምንደርስበት እንኳንም አልወረድክ ኢየሱስ እያልኩ ነው የተዘጋጀሁት። ውረድ ውረድ ምን አይሉት ነበር። መውረድ ብቻ ሳይሆን ማውረድ ይችላል እነሱ። ቆየ እዛው፣ ልብሱን ገፈውት ቆየ እዛው፣ መንገድ አላፊ ሁሉ እያየው ቆየ። Wow! ይሄ እኮ ታላቁ ንጉሥ ነውና አሁን እኛ አንገርምም? ልብስ ስለለበስን በእርሱ ላይ የምንኮራው፣ ገንዘብ ስላለን በእርሱ ላይ የምንኮራው፣ ስልጣን ስላገኘን በእርሱ ላይ የምንኮራው፣ በአደባባይ naked የሆነልን፣ ክብራችን ስንጠብቅ የሌለንን ያለውን እኮ ነው እሱ። እኛ እኮ የሌለንን by the way በልብስ ተደርቶ ነው እንጂ ክብር የለንም። This you have to know። ሰው አሪፍ ነው ብሎ የነገራችሁ ሰውዬ ቢገኝ ራሱ መቀጣት አለበት። ሰው አሪፍ አይደለም። አሪፍ ሆኖ ተፈጥሮ ነበር፣ ግን ወድቋል። እና መጽሐፍ ቅዱስ ምንድን ነው የሚለን? በኃጢአታችሁና በበደላችሁ ሙታን። እና መጽሐፍ ቅዱስ ምንድን ነው የሚለን? ሁሉ ኃጢአትን ሰርተዋልና የእግዚአብሔር ክብር ጎድሏቸዋል። ልብስ የለበሰ ግን ክብር የጎደለው፣ በጌጥ ያጌጠ ግን ክብር የጎደለው። እኛ እኮ የሌለን ክብር ነው። በልብስ ያስጠበቅነው መስሎናል። በወንበር ያስጠበቅነው መስሎናል። በስልጣናችን ያስጠበቅነው መስሎናል። በሀብታችን ያስጠበቅነው መስሎናል። በትምህርታችን ያስጠበቅነው መስሎናል። በዘራችን ያስጠበቅነው መስሎናል። እና ልንኮራበት እንፈልጋለን። በሱ በአደባባይ እየተራቆተው ኢየሱስን ታውቃለህ? Seriously? ልብሳችን እኮ እሱ ነው። በአደባባይ ተዋርዶለት በምድር ላይ በሌለው ክብር እንደሚኮራ ሰው ምስኪን የለም። በጣም ምስኪን ነን እኛ። ስለተማርን በጌታ የምንኮራ ምስኪን ያሰኛል። አንድ ረዘም አድርገው የሚያወሩ ሰዎች አግኝታችኋቸው ኢየሱስን ትወዳለህ? You know ክብር ለማስጠበቅ ማለት ነው። Yes አይሉም። በወንጌል አላፍርም አይሉም። በወንጌል አላፍርም አይሉም። በመስቀል አላፈሩም። የመጀመሪያዎቹ የመጨረሻው ውርደት መስቀል ነው። ብልቅ አደረጉት። በመስቀል ትመካለህ? Yes, in fact ጨክኛለሁ ይላል ጳውሎስ። ለምን? ሌላ ትምክህት፣ ገንዘብ በለው፣ ሀብት በለው፣ ዘር በለው፣ status በለው፣ ምንም በለው፣ ሌላ ትምክህት ከእኔ ይራቅ፣ ከእኔ ይራቅ። መመኪያ ምንድን ነው? መስቀል። ፈሪሳዊነትን፣ በስምንተኛው ቀን ግርዘትን፣ ፈሪሳዊነትን መማርን፣ ከብንያም ወገን ከነገስታት ዘር መሆንን ከክርስቶስ ኢየሱስ ከጌታዬ እውቀት የተነሳ እንደ ጉድፍ እቆጥራለሁ ይላል። የገባቸው ይህንን ምድር ንቀው ኢየሱስን አከበሩ። ያልገባቸውስ ይህንን ምድር አክብረው ኢየሱስን ይንቃሉ። Listen ወንድሞች እናቶች፣ listen። ከተከተላችሁ boldly ተከተሉ። በአደባባይ የተራቆተልህ ስለሆነ ከተከተልን bold። ድፍረት ካጣችሁ የተደረገላችሁ አልገባችሁም። ድፍረት ያጣ ሰው የተደረገለት አልገባውም። ይሄ ሁሉ ለእኔና ለአንተ የአደባባይ ራቁትነት and he was okay with that። And እኔ okay አይደለሁም በአደባባይ እሱን proclaim ለማድረግ። ከኢየሱስ በላይ status፣ ከኢየሱስ በላይ ትምህርት፣ ከኢየሱስ በላይ ትምክህት ለዘላለም ከኛ ይራቅ። ክብራችሁ ኢየሱስ ነው። ሌላው ሁሉ ይተዋል፣ ሌላው ሁሉ ይለቃል። እንዴ፣ ዕብራውያን እኮ የዕብራውያን መልእክት ጸሐፊ አልተውህም ከቶም አልለቅህም ያለውን ጌታ ነው እኛ የምንመካበት ይላል። አንፈራም፣ ሰው አንፈራም ይላል። ምን ታደርጋለህ? እኛ አልተውህም ከቶም አልለቅህም ያለው፣ አልተውህም ከቶም አልለቅህም የሚለው ልብስ እኮ ኢየሱስ ብቻ ነው። ሌላስ ያዘው ግን guarantee አይሰጥህም። In fact የሚነግርህ ልተውህ እችላለሁ፣ ልለቅህ እችላለሁ። ገንዘብ ልተውህ እችላለሁ፣ ልለቅህ እችላለሁ። ምስክር ጥራ። የለቀኳቸው ብዙዎች አሉ። Millionaires የነበሩ መንገድ ላይ የወጡ። ሀብት ይተዋል፣ ዝና ይተዋል፣ ውበት ይተዋል። ለጥቂት ጊዜ ነው፣ ረጋፊ ነው፣ ይተዋል። ከዚህ በፊት ማስጨላችኋለሁ። አሁን የድሮ ፎቶቻችሁን እያያችሁ አልትደነቁም ሁሌ? ያን ጊዜም እኮ complain ነበረን፣ ግን ለካ አሪፍ ነበር። ከዛ በፊት የነበሩት ውስጥ ደግሞ የበለጠ ነበር። ምን የፎቶ ራሱ እየነገራችሁ ለምንድን ነው የማትሰሙት? እየለቀቀህ ነው something። አንድ ክብር ብቻ ነው እኛ የማይለቀን፣ guarantee ያችን አልተውህም አልለቅህም ያለው በአደባባይ የተዋረደልን ግን የለበስነው ጸጋችን ኢየሱስ። That's it። እሱ ለዘላለም አይተወንም። አያፈራችሁ አትከተሉ። ተራቅቶልህ በአደባባይ፣ ተራቅቶልሽ በአደባባይ don't። ሰው ምን ያደርገናል? እሺ እግዚአብሔርን አይከተልም ብሎ ሰው አከበረ። ከዛስ? እኛ ቢያስፈልግ በምድር ተዋርደን በአደባባይ የተራቆተልንን አምላክ አስከብሮ ማለፍ ይሻለናል። ሌላስ ምን ይመስላል? የአደባባይ ውርደት፣ ራቁትነት፣ ሌሎችን ቶሎ ቶሎ ልጥቀስላችሁ። ኢየሱስን የሰቀሉት is very intentional። ማቴዎስ 27:38 ተመልከቱ። መጽሐፍ ቅዱስ አጠገባችሁ ካለ 27:38 ላይ አውቀው ከተፈረደባቸው ወንጀለኞች ጋር ነው የሰቀሉት። ምንም ወንጀል ሊያገኙበት አልቻሉም። ምንም። ያው ጋሽ ንጉሴ ሰሞኑን ሲያስተምር አይታችሁ ነው። ምንም። መጨረሻ ላይ ራሱ by the way በኋላ እመጣበታለሁ። መጨረሻ ላይ አንድ ሰው በመስቀል ሲሰቀል እንዲያስተምር ነገሩ አስተማሪ እንዲሆን መቀጣጫ እንዲሆን ወንጀሉ አናቱ ላይ ባለው side ይጻፋል። አናቱ ላይ ይህንን ስላረገ ነው ይባላል። ኢየሱስን የሚሉት ቢያጡ ምን እንዳሉት ታውቋቸዋል። የአይሁድ ንጉሥ ነው ነው። የአይሁድ ንጉሥ አይደለም። ከአይሁድ ንጉሥነት በላይ ነው። የነገስታት ንጉሥ ነው። የዓለም ሁሉ ፈጣሪ ነው። ግን at least ምን እና እሺ ቆይ ሰው የአይሁድ ንጉሥ ነው ያሰቅላል። ግን ለማዋረድ እኮ ነው። ለማዋረድ የተፈረደባቸው ወንጀለኞች በርባን የሚባለው ተለቋል። ከሱ ውጭ ግን ሁለት ወንበዴዎች ነው የሚላቸው መጽሐፍ። These are maybe በ empire ኡ አምፀው ይሆናል። Political ሳይሆኑ አይቀሩም። በጣም በብዙ ወንጀላቸው የተሞሉ ናቸው። ስቅላት የሚገባቸው ናቸው። ስለሚገባን ነው ያለው ሰው ትዝ ይላችሁ እንደሆነ ከሁለቱ አንዱ ንስሐ ገብቷል። ስለሚገባን ነው ያለው። በዚያን ጊዜ 27:38 በዚያን ጊዜ ሁለት ወንበዶች አንዱ በቀኝ አንዱም በግራ ከእርሱ ጋር ሰቀሉ ይላል። ምንድን ነው? ውርደት። የተፈረደባቸው የታወቁ he's a criminal ነው። He's a criminal። የተፈረደባቸው የታወቁ ሁለት በግራና በቀኝ ሰቀሉ ወንበዶች፣ አመፀኞች። ይገርማል፣ ይገርማል፣ ይገርማል የእግዚአብሔር ቃል። ይሄ ራሱ የትንቢት ፍጻሜ መሆኑ አይገርማችሁ? አምጣው፣ የተፈረደበት የታወቀውን ሰውዬ አምጣው ሲባባሉ ማን ነበረ? በርባንን ተለቋል። እሱ እግዚአብሔር ዕጣ አውጥቶለታል። የተፈረደባቸው የመስቀል ሞት የተፈረደባቸው እንዲሰቀሉ የተፈረደባቸው የታወቀው ማን ነው? እንትናና እንትና ስማቸው አልተጻፈም። እከሌና እከሌን አምጣቸው። እሺ ከእነርሱ ጋር ደርድረን እንሰቅለውና በቃ he will be considered ልክ እንደነሱ ይሆናል፣ እናዋርደዋለን። ልክ እሱ ማለት ነው። እሱ ማለት መሀል ላይ ያለውን ማለት ነው። እሱ ማለት ልክ እንደነዚህ ነው ለማለት እኮ ነው፣ ለማዋረድ። በሰማይ ያለው ይስቃል። እንዴት ከብዙ ሺህ ዓመት በፊት ከአመፀኞች ጋር ተቆጠረ ብሎ ለካ ጽፏል። ኢሳይያስ 53:12 ላይ መጀመሪያ ማርቆስ ይነግረናል። ማርቆስ 15 ከእርሱም ጋር ሁለት ወንበዶች አንዱን በቀኝ አንዱንም በግራው ሰቀሉ። መጽሐፍም ይላል ከዛ ቀጥሎ my friends መጽሐፍ እንዳለው ነው። መጽሐፍም ከአመፀኞች ጋር ተቆጠረ ያለው ተፈጸመ ይላል። ወንበዴ መርጠው ሲሰቅሉ አጠገቡ ማዋረዳቸው ነው፣ ግን መጽሐፍ መፈጸማቸው ነው። ኢሳይያስ 53:12 ስለዚህም እርሱ ብዙዎችን ይወርሳል፣ ከኃያላን ጋር ምርኮን ይካፈላል፣ ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞች ጋር ተቆጥሯልና። ይገርማል። ከአመፀኞች ጋር ተቆጥሯልና። እንዲሁም አጠገቡ ስለ አመፀኞችም ማለደ ይላል። እሱ አመፅ የለበትም። ስለ አመፀኞች የሚማልደው ከአመፀኞች ጋር። ምን ነበር የመስቀል ውሎው? ድካምና ሕማም ብቻ ሳይሆን የአደባባይ ውርደት ነበረው። በራቁትነት የተሞላ፣ ከወንበዶች ጋር መሰቀል የተሞላ፣ ራቁትን በባዶ አደባባይ ከወንበዶች ጋር ሰቀሉት ይላል። ሰቀሉት ብዬ ማለፍ ግን አልችልም። ትንሽ ማሰብ አለብን ስለ መሰቀል። መስቀል አምራ አምራ አሪፍ ስለመሰለች አሁን I don't think ልባችን ውስጥ ስርጽ ያለች አይመስለኝም። አሁን ተቀባብታ አጊጣ በወርቅና በብር ተሰርታ ሰው ደረት ላይ ሆና የካቴድራሎች ማሞቂያ ሆና ማሳመሪያ ሆና wow እንደዚህ አልነበረችም። እና መስቀል ሲባል እችን እያሰባችሁ እንዳይሆን የካቴድራሏን፣ አይ አይ አሰቃቂ ሞት ነው። ሮማውያን በዚያን ጊዜ ዓለምን ያስተዳድሩ የነበሩ ለዜጎቻቸው በምንም አይነት ታምር አይፈቅዱም። ሮማዊ ዜጋ ከሆንክ በመስቀል አትሰቀልም። አይ ለዜጋ አይደረግም። ዘግናኝ ከመሆኑ የተነሳ በሌላ ሊገሉ ይችላሉ። የመስቀል ሞት ግን ዘግናኝ ሞት ነው። So በሮማውያን ዘንድም በጣም ዘግናኝ ነው። ለመጨረሻዎቹ serious criminals፣ የመጨረሻዎቹ ወንጀለኞች ነው በመስቀል የሚሞቱት። እሱም ዜጋ ካልሆኑ፣ በተለይ ባሮች ከሆኑ፣ መጤዎች ከሆኑ፣ እዚህ ግባ የማይባሉ ከሆነ እና በወንጀል ከተያዙ ለእነርሱ ብቻ preserved የሆነ ነው።
እስቲ በኢየሱስ case ተመልከቱ። እንዲህ ከወንጀል ወንጀል የለው። የሐሰተኛ ምስክር እንኳን ማቀናጀት አልተቻለ በሱ ላይ። የችኮላ ፍርድ ነው የተሰጠው። መጨረሻ ላይ ይዘውት የመጡት ወንጀል ቁጥር 37 ነው። ይህ የአይሁድ ንጉሥ ነው ነው። እና እንዴት መስቀል ለዚህ? ሐዋርያት ሥራ 13:28 ላይ ጳውሎስ ለሞት የሚያደርስ ምክንያት አንዳችስ እንኳ ባያገኙም ይገድለው ዘንድ ጲላጦስን ለመኑ ይላል። ለሞት የሚያደርስ አያገኙ። በጣም የአይሁድ ንጉሥ፣ በነገራችን ላይ በጣም አበሳጭቷቸው ነበር የአይሁድ ንጉሥ ማለቱ ራሱ። ከዛችሁም ብሳ እንትና ዮሐንስ ነው የሚነግረን፣ ላንብብላችሁ። ዮሐንስ 19 19 እስከ 22 ላይ ሲመጡ የሃይማኖት መሪዎች መጡ፣ መስቀሉን ለመጎብኘት ማለት ነው። ስቃዩን ለመጎብኘት ትመጣለህ የሃይማኖት መሪ ሆነ። ስቃዩን ለመጎብኘት ሲመጡ ጲላጦስም ደግሞ ጽሕፈት ጽፎ በመስቀሉ ላይ አኖረው። ጽሕፈቱም የአይሁድ ንጉሥ የናዝሬቱ ኢየሱስ፣ በስመ አብ፣ የአይሁድ ንጉሥ የናዝሬቱ ኢየሱስ የሚል ነበረ ይላል። ኢየሱስም የተሰቀለበት ስፍራ ለከተማ ቅርብ ነበርና ከአይሁድ ብዙዎች ይህን ጽሕፈት አነበቡት። ምክንያቱም የጻፈው በዕብራይስጥ፣ በሮማይስጥ፣ በግሪክ በሶስት ቋንቋ ህዝብ ሁሉ እንዲያነበው በዕብራይስጥ፣ በሮማይስጥ፣ በግሪክም ተጽፎ ነበር። ቁጥር 21። ስለዚህ የአይሁድ ካህናት አለቆች ጲላጦስን ችግር አለ አሉት። እርሱ የአይሁድ ንጉሥ ነኝ እንዳለ እንጂ የአይሁድ ንጉሥ እንዴት ብለህ ትጽፋለህ አሉት። እሱ እኮ የአይሁድ ንጉሥ አይደለም። ከዚችም ብሰማ እሱ አይደለም፣ ከዛ በላይ ነው። እርግጥ የአይሁድ ንጉሥ አይደለም። እሺ ነኝ ብሎ አለ። እርሱ የአይሁድ ንጉሥ ነኝ እንዳለ እንጂ የአይሁድ ንጉሥ ብለህ አትጻፍ አሉት። ጲላጦስም የጻፍኩትን ጽፌያለሁ ብሎ መለሰ። They were not even satisfied. So የመስቀል ሞት የሚያበቃ ወንጀል የለው። የአይሁድ ንጉሥ ነው። መስቀል ዘግናኝ ነው። ቀስ እያደረገ ገዳይ ነው። ሞትን እንድትመኙ የሚያደርግ ነው። ምክንያቱም የመስቀል ሞት ያን ጊዜ ይሄ በጣም ወሳኝ የሆኑ vital የሆኑ የሰው organs አይጎዳም። ይሄ ነው ችግሩ። አይ በጣም ለምሳሌ ኩላሊትን፣ ልብን፣ ሳምባን ምናምን አይጎዳም። አሉ፣ ይሰራሉ፣ ግን ተቀስፎ ተይዟል። So መተንፈስ አይችልም ወደ ላይ ስለተወጠረ። ደም ቀስ እያለ ነው የሚፈሰው። So ቀስ እያለ ነው የሚያደክመው። የመስቀል ሞት በሮማውያን ዘንድ ዋና ዓላማው ረጅም ስቃይ መስጠት ነው። ስቃይን ማስረዘሚያ ነው። ኢየሱስ ቶሎ ሞተ እንጂ። በአይሁድስ? በአይሁድ ዘንድ በጣም የተኮነነ ነው በእንጨት ላይ ተሰቅሎ መሞት። ዘዳግም 21 22 እስከ 23 አነባለሁ። በሕጋቸው መርገም ነው። ዘዳግም 21 22 እስከ 23፣ ማንም ሰው ለሞት የሚያበቃውን ኃጢአት ቢሰራ እንዲሞትም ቢፈረድበት በእንጨት ላይ ብትሰቅለው በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነውና ሬሳው በእንጨት ላይ አይደር። እስከዚህ ድረስ የተረገመ ሰው ነው። በእንጨት የሚሞተው የተረገመ ሰው ነው። ለካ መርገማችንን ለመውሰድ፣ ህመማችንን ለመውሰድ ነው ኢየሱስ የመጣው። So እነኚህ ሁሉ ምንድን ናቸው? እነኚህ ሁሉ publicly ማዋረጃ ናቸው። ልብሱን ሲገፉት ማዋረጃ ነው። ወንበዴ አጠገብ ሲሰቅሉት ማዋረጃ ነው። በመስቀል መሆኑ፣ ሞቱ በሌላ ነገር ሳይሆን በመስቀል መሆኑ ማዋረጃ ነው። የመስቀል ውሎው በምን የተሞላ ነበር? በድካምና በህማም፣ ደግሞስ በአደባባይ ውርደት የተሞላ ነበር። በአደባባይ የተዋረደልን ጌታ የተባረከ ይሁን። እየተመለከ መጽሐፉ መዝጋቱ በጣም ያስደስታል። ለዚህ እኮ ነው ጨዋታው live አለመሆኑ አሪፍ ነው የምንለው። በጣም እኮ አሪፍ ነው። ለዛ እኮ ነው የምንመካበት። ለዛ እኮ ነው መስቀልን እያነሳን የምንዘምረው። We know የሰራውን ስራ፣ we know በሶስተኛው ቀን ምን እንደሆነ፣ we know መስቀሉ ላይ ምን እንዳረገ። ይገባሃል፣ ይገባሃል እየተባለ የሚመለከው አምላክ በአደባባይ የተዋረደልን አምላክ ነው። ሶስተኛና መጨረሻ ውሎው ምን ይመስላል? ድካምና ህማም፣ የአደባባይ ውርደት። ሶስተኛው ተመሳሳይ ነው ከሁለተኛው ጋር፣ ግን ለብቻው እንድናየው ነው፣ በጣም ተደጋጋሚ ስለሆነ።
ሶስተኛው ስድብና መዘባበቻነት ነው። ስድብና ዘበት፣ የስድብ አይነት፣ የሹፈት አይነት ጠጣለን። በቃ መስቀሉ ላይ እኛ እንዳይሾፍብን ነው አሁን የምናፍረው። ተሾፈበት እስከ መጨረሻ። ዓለምን ጭጭ ሊያደርግ የሚችለው ንጉሥ እስከ መጨረሻ ስድብ። ስድቡ የጀመረው ወደኋላ ካያችሁ ምዕራፍ 27 ከቁጥር 31 ጀምሮ ነው። I think ትንሽ መለስ ብለን ማንበባችን በጣም ጥሩ ሊሆን ይችላል። አማን ይቅርታ፣ ምዕራፍ 27 ከቁጥር 27 ጀምሮ ነው። ምዕራፍ 27 ቁጥር 27 እስከ 31 ላይ በዚያን ጊዜ የገዢው ወታደሮች ኢየሱስን ወደ ገዢው ግቢ ውስጥ ወሰዱት። ጭፍራውንም ሁሉ ወደ እርሱ አከማቹ። ልብሱንም ገፈው፣ እዛም ገፈው ቀይ ልብስ አለበሱት። ከእሾህም አክሊል ጎንጉነው በራሱ ላይ በቀኝ እጁ መቃ አኖሩ። በፊቱም ተንበርክከው፣ ይሄ ሹፈት እኮ ነው፣ by the way mockery፣ የአይሁድ ንጉሥ ሆይ ሰላም ላንተ ይሁን። ዓለማትን የፈጠረው ጌታ ነው በዛ garden ውስጥ ያለው። የአይሁድ ንጉሥ ነው ሰላም ላንተ ይሁን እያሉ ዘበቱበት። አገኛቸዋት ቃሏ ራሱ ዘበት። ዘበቱበት፣ ተፉበትም፣ መቃውንም ይዘው ራሱን መቱት። ከዘበቱበትም በኋላ ቀዩን ልብስ ገፈፉት፣ ልብሱንም አለበሱት፣ ሊሰቅሉትም ወሰዱት። So ከመስቀሉ በፊት ጀምሮ የነበረ ነው መዘባበቻና ሹፈት ቀጠለ ማለት ነው። ማን ማን እንዳሾፈበት ተመልከቱ። አንደኛ መንገድ ኃላፊዎች፣ መንገደኛ ሁሉ አደባባይ ላይ ስለነበረ መንገደኛ ሁሉ፣ ቁጥር 39 እስከ 40 ላንብብላችሁ። መንገድ ኃላፊዎች ቁጥር 39 እስከ 40 ማቴዎስ 27፣ የሚያልፉትም ራሳቸውን እየነቀነቁ፣ ዝም ብሎ እኮ መንገድ ኃላፊ ነው እኮ፣ ህጉን አያውቁ፣ የተፈረደበትን አያውቁ። ጋሽ ንጉሴ ባለፈው እንዳለው መጽደቅ ከፈለጋችሁ ብቻችሁ መቆም እንዳትፈሩ። ጽድቅ በጅምላና በድምፅ ብልጫ አይሆን። ዝም ብሎ ሲሰደብ አዩ፣ ተሰቅሎ አዩ። ልክ እንደደረሱ ራሳቸውን እየነቀነቁ ይሰድቡት ነበር። ምን እያሉ? ይሄ እኮ ሲባል ሰምተው ነው። ቤተ መቅደስን የምታፈርስ በ3 ቀንም የምትሰራ ራስህን አድን፣ የእግዚአብሔር ልጅ እስከሆንክ ከመስቀል ውረድ። መንገደኛ ሲባል ሰምቶ እኮ ነው። መቅደስ አፈርሳለሁ አላለም። በሶስተኛው ቀን አነሳለሁ አላለም። ይሄ ባለፈው ያየነው አላለም። የእግዚአብሔር ልጅ ነኝ ብሏል ነው ደግሞ ዘበት ይሰድቡት ነበር። የስድብ ቃል፣ ቤተ መቅደስን የምትሰራው ሶስተኛው ቀን የምታነሳ ራስህን አድን፣ እግዚአብሔር ልጅ ከሆንክ ውረድ ከመስቀል ላይ። ይችል ነበር። By the way እኔ ስዘጋጅ ሳላስበው ነው ቃል ያወጣሁት ዛሬ። እንኳንም አልወረድክ ብዬ ምን ይውጠን ነበር፣ ሲኦል ወርደን ነበር። እንኳንም አልሰማቸው። መውረድ ይችል ነበር። እንዴ እንዴት ነው የማይችለው? የመንገደኛ ማሾፊያ ሆነ። የሃይማኖት መሪዎች ቀጥሎ እነሱን ዝም ብዬ አነብላችኋለሁ። የሃይማኖት መሪዎች እኔ በቅንፍ የሰይጣን መልክተኞች ነው የምላቸው። These are messengers፣ ከጥልቅ የተላኩ messengers ናቸው። በጣም ለምን ካልክ doctrine ኣቸው ራሱ የዲያብሎስ doctrine ኑ የሚናገሩት። የሃይማኖት መሪዎች ተመልከቱ። ቁጥር ምዕራፍ 27 ቁጥር 41 እስከ 43፣ ቁጥር 41 እስከ 43። እንዲሁም ደግሞ እስቲ ተመልከቱ። እንዲሁም ደግሞ የካህናት አለቆች ከጻፎችና ከሽማግሌዎች ጋር እየዘበቱበት፣ ቃሉ እንደገና መጣ። እየዘበቱበት እንዲህ አሉ፣ ሌሎችን አዳነ፣ ራሱን ሊያድን አይችልም። የእስራኤል ንጉሥ ከሆነ አሁን ከመስቀል ይውረድ፣ እኛም እናምንበታለን። ውሸት ውሸት። ቁጥር 43 በእግዚአብሔር ታምኗል፣ የእግዚአብሔር ልጅ ነኝ ብሏልና ከወደደ ውስጥ አሁን ያድነው። ይሄ doctrine እኮ የዲያብሎስ ነው። ሰይጣን ከመጀመሪያ ጀምሮ መስቀሉን ፈርቶታል። የመስቀል ነገር ያዘነለት አይመስልም። ይቅርብ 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 የመስቀል ነገር። ለዛ እኮ ነው ያንን doctrine እኮ ነው። አሁን ማቴዎስ 4 ላይ እኮ ይቅርብህ መስቀል፣ የእግዚአብሔር ልጅ ከሆንክ በቃ በሌላ መንገድ ክበር፣ አንተ ከምትዋረድ በሌላ መንገድ ክበር። ራስህን ከዚህ ከመቅደስ ጫፍ ላይ ብትወረውር መላእክቱን ስላንተ ይልካል። ደረደረረ ወድቀህ ብትሰግድልኝ ይህ ሁሉ የዓለም ክብር እሰጥሃለሁ። ክበር ያለ መስቀሉ ብቻ መስቀል ፈርቷል እና ውረድ ከመስቀል የዲያብሎስ ነው። ማቴዎስ 16 ላይ ራሱ አንድ interesting disciple ጴጥሮስ የተባለ፣ ጴጥሮስ ትዝ ይላችሁ እንደሆነ ያው ብዙ አንስተነዋል። ጴጥሮስ very interesting man። እንዴ ማቴዎስ 16 ላይ ጥያቄ ተጠየቀ። ለሁሉ የተጠየቀውን እኔ መልሳለሁ አለ። ትዝ ይላችሁ እንደሆነ እኔ መልሳለሁ አለ። እጅ አነሳ። እጅ አነሳና ሰዎች የሰውን ልጅ ማን ይሉታል አለ። ተናገሩ። እናንተ እኔ ማን እንደሆንኩ ትላላችሁ። አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ አለው። Oh my! ኢየሱስም ነገረው። ብዙ ጊዜ አንስቼላችኋለሁ። ኢየሱስም ይሄ የአእምሮ አይደለም አለው። ስጋና ደም አልገለጠልህም፣ ይሄ የሰማይ አባቴ ነው አለው። This is a revelation. This is an amazing revelation. እና ምንም አልሰቀጠጠውም ሲለው አንተ የሕያው እግዚአብሔር ልጅ ነህ፣ ደግሞስ መሲሁ ነህ፣ you're the Messiah, you're the Christ አለው። አየህ፣ እኔ ጴጥሮስን እዚህ ላይ ምስለው አሁን እዚህ ካሜራ እንደሚቀርጹን ነው። ካሜራ አንዳንድ ጊዜ ምን እንደሚያደርጉ ባላውቅም አሁን እኛ ፎቶ ስናነሳ ክችች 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 ነው የምናነሳው። Professional ኦቹ እንደዛ አይደሉም። አድርገው crispy ለማድረግ ነው። እና ጴጥሮስ ክችች አድርጎ ነው ፎቶ ያነሳው። በአይሁዳዊ አስተሳሰብ መሲሁ ነህ ሲል ክችች ነው ፎቶ። ኢየሱስ ነው ቀስ አድርጎ አረገ። ለካ መሲሁ ነህ የሚለው በአይሁድ ጆንያ አስተሳሰብ ነው። እንትኑ ጆንያው ሳቅ ውስጥ ያለው መሲህ ማለት መጥቶ በቃ ሮማውያንን ደምስሶ political እንትን አንስቶ አይሁድን እንትን አድርጎ ከዛ በኋላ Romans ይገረስስና Jewish empire እንትን ያደርግና ምናልባት ትንሽ ሚኒስትርነትም አይጠፋም ከ12 አንድ ስለሆነ I think እንደዛ አይነት ነገር። ማቴዎስ 16 21 እስከ 23። ከዛ ምን ሆነ መሰላችሁ? አንተ ክርስቶስ ነህ አለውና ከዛ ተመልከቱ፣ ቁጥር 21 ተመልከቱ፣ ምዕራፍ 16። I think display እዚህ ጋር ካለ፣ ከሌለ it's okay። ከዚያን ቀን ጀምሮ ይላል። ከመቼ ቀን ጀምሮ? ከኔ ጋር ከሆናችሁ ከመቼ ቀን ጀምሮ ይመስላችኋል? ጴጥሮስ ምን ካለ በኋላ፣ አንተ ክርስቶስ ነህ ካለ በኋላ ኢየሱስ ካሜራውን አረጋት ማለት ነው። ከዚያን ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው። ሌላ መገለጥ ቀጠለ ማለት ነው። ተገልጦለታል፣ ግን የሰማይ አባቴ ገልጦልሃል አለው። He tried to adjust. By the way, you are the Messiah። በነገራችን ላይ ያ አሁን የሰው ልጅ ወደ ኢየሩሳሌም ይሄዳል። እሺ፣ ሽማግሎችና የካህናት አለቆች ይይዙትና እሺ፣ ብዙ መከራ ይቀበላል። መሲህ መከራ ከመከራ ይገላግለኛል ብሎ የሚጠብቀው ይቀበላል። በሶስተኛው ቀን ይነሳል እንጂ ይሰቀላል፣ ይገደላል። የጴጥሮስን doctrine ተመልከት። ጴጥሮስም ወደ እርሱ ወስዶ አይሁንብህ ጌታ ሆይ፣ ይህ ከቶ አይድረስብህ። እኮ ለኢየሱስ አዝኖለት እንዳይመስላችሁ doctrine ኑ ተምታታ። እንዲህ ማብስ like ነፃ ያወጣኛል ያለው ሰውዬ ልገደል፣ no, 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 don't die። ኢየሱስ ጴጥሮስን አይደለም የገሰጸው፣ መንፈሱን ነው የገሰጸው። መስቀል ተከላካይ ሁልጊዜ ከዲያብሎስ ነው። እርሱ ግን ዞር በል ብሎ ጴጥሮስን ዞር በል አለውና ወደ ኋላዬ ሂድ አንተ ሰይጣን አለው ይላል። Spirit ኡን ነው የገሰጸው። መስቀል የሚቀፈው ነገር ካያችሁ ከዲያብሎስ ነው። በጣም አሁንም በ church ም ዙሪያ በቃ የመስቀል ነገር በጣም serious ነው። ከሁለት የሚከፍለን መስቀል ነው። ከሁለት crucified የተሰቀለው ነው የኛ መሲህ። እንደዚህ ነው የምናምነው። የእግዚአብሔር ኃይል የተገለጠው በመስቀል ነው። የመስቀሉ ቃል ነው የሚያድነው። መስቀል አልባ ክርስትና በጣም እየመጣ ነው these days። ምንም መስቀል የሌለው no። So እነኚህ የካህናት አለቆችም ይዘው የመጡት ዲያብሎስ ይቅርብ መስቀሉ ነው። ኢየሱስ እዛ torture ላይ ነው እንጂ ሂድ አንተ ሰይጣን የሚለው doctrine ነው። ውረድ፣ አይሆንም፣ አይሆንም። ግን የሃይማኖት መሪዎች፣ መንገድ ኃላፊዎች ተሳለቁበት። ማቴዎስ የሚነግረን ይህችን ነግራችሁ ጨርሳለሁ። መንገድ ኃላፊና ሃይማኖት መሪዎች ብቻ ሳይሆን እነኚህ ወንጀለኞች በአቅማቸው፣ ማለት የመጨረሻው ወንጀለኛ በኢየሱስ ላይ አሿፊ ነበር። ስለ እኔ ያልሆነው ምን አለ እንዴ? እሺ እነኛ ጻድቃን ነን ብለው የሚያስቡ ናቸው። Torture ተደርገው ከእርሱ ጋር የተሰቀሉት ወንበዶች ደግሞ ያንኑ እያሉ ይነቅፉት ነበር ይላል። የአንደኛው ተጽፏል። እኛንም አድን ራስንም አድን ነው እያሉ ማለት አጠገቡ የተሰቀሉ ወንበዴዎች ሳይቀር አሾፉበት ይላል። በነገራችን ላይ ጎን ለጎን ማንበብ ያለብን ለዚህ ነው። ሉቃስ 23 ላይ እንደምናነበው አንዱ መጨረሻ ላይ ንስሐ ገብቷል። I think መጀመሪያ ላይ አብሮ ነበር። ራስን አድን፣ እኛንም አድን፣ ራስንም አድን ከግራና ከቀኝ ምናምን ሳይጮህ አይቀሩም። በኋላ ግን ሲያየው አይ የእግዚአብሔር ልጅ ነው፣ ንስሐ ገባ። By the way አንዱ እንደ ንስሐ መግባት ያደርግላቸዋል። ንስሐ መግባት ማለት ምን ማለት ነው? ደረደረደ ደረደረ ሲል የነበረው ቀይሮ በጊዜ መታጠፍ በጣም ጥሩ ነው። ታጠፈ ታውቃለህ። ሲያየው no, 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 no፣ እኛ ይሄ የሆነብን በወንጀላችን ነው፣ ይሄ ሰው ንጹሕ ሰው ነው ብሎ አስቦ ዝም አላለም። በጣም ብዙ ሰው አስቦ ዝም ይላል። ኢየሱስ አዳኝ ሳይሆን አይቀርም። እጥፍ ጌታ ሆይ ያ ይህም revelation ነው። By the way መንግስት እንዳለህ ነገር ያስታውቃል። እሺ በመንግስት በመጣ ጊዜ፣ በመንግስት በመጣ ጊዜ አስበኝ። እኔ future ነው የሚያስበው። ገና ምን አይነት ዕጣ ነው የደረሰው? Future ነው የሚያስበው ኢየሱስ። እውነት እልሃለሁ መንግስቴ በምትመጣበት ቀን ሳይሆን ዛሬ ዛሬ ከእኔ ጋራ በገነት ትሆናለህ አለው። ይህን መጨረሻ አሿፊ ወንጀለኛ ከእኔ ጋራ በገነት ትሆን ዛሬ የመዳን ቀን ዛሬ ነው እንደሚለው ቅዱስ መጽሐፍ ማለት ጊዜ ጠብቆ የሆነ ነገር አድርጎ ምናምን ሳይሆን በቃ ታጠፈ አስተሳሰቡ። No፣ አንተ አዳኝ ነህ፣ አስበኝ፣ አስቤሃለሁ። መቼ? ወደፊት ነው? No፣ ዛሬ ዛሬ። ግን initially አሿፊ ነበር። Initially አብረው አሾፈበት ነበር። ለዚህ ነው በዚህ እንደዚህ ነው ማንበብ ያለብን ማቴዎስና ሉቃስን አንድ ላይ። ማቴዎስ እንደሚነግረን መጀመሪያ ላይ ሁሉም አሿፊ ነበሩ ሁለቱም። ሉቃስ እንደሚነግረን መጨረሻ ላይ አንዱ ታጠፈ፣ ይዞት ገነት ገባ ማለት ነው። የመስቀል ውሎ ምን ይመስል ነበር? ድካምና ሕማም ደግሞስ የአደባባይ ውርደት የተሞላ ነበር። ደግሞስ ዘበት ስድብን የጠጣበት ውሎ ነበር። ቀጥሎ ባለው ታሪክ መሞቱን እናያለን። ግን የዛሬውን አሰላስሎ መውጣት በጣም ጥሩ ነው። ሁሉን ማድረግ የሚችለው፣ ኃጢአት የሌለበት ንጹሕ የእግዚአብሔር በግ እንዲህ ሲሆን ዋለ። My friends፣ እንዲህ ሲሆን ዋለ። በጣም ረጅም ሰዓታት መሆን አለባቸው። ጠዋት ማለዳ አካባቢ ነው ይዘውት የሄዱት። እስከ 9 ሰዓት አካባቢ ድረስ። ምክንያቱም ከ6 እስከ 9 ሰዓት ቀኑም ጨልሞ ነበር ይላል። በመካከል ነው ኢየሱስ የሞተው። All this suffering እና ምስማር እና ችንካር እና ደም እና ጩኸት እና ለቅሶ፣ አምላኬ አምላኬ ለምን ተውከኝ ብሎ እስኪጮህ ድረስ next week እንደምናየው እንዲህ ነበር ውሎ። So what? አንድ ሶስት ነገሮችን፣ አንድ ሶስት ጥያቄዎችን በፊታችሁ አቀርባለሁ። ይህ ሁሉ ድካም፣ ይህ ሁሉ ውርደት፣ ይህ ሁሉ ስድብ የማይገባው ግን ሆነ። ለምን ብሎ ማሰብ እኮ በጣም ጥሩ። ለምን ይሄ ሁሉ ድካም፣ ህማም፣ ውርደት ለምን? የሌለበትን ሂሳብ ለማወራረድ። እሱ አይገባውም ነበር፣ እኛን ነበር የሚገባን። መጣና በእኛ ቦታ እሱ ሆኖ የእኛን ሂሳብ እሱ ሊያወራርድ።
ንጹሑ ተንጠለጠለ፣ ቆሻሾቹ እንድንጸድቅ። ንጹሑ ተዋረደ፣ የተዋረድነው እንድንከብር። ምን ይነግረናል? ይሄ ሁሉ ተከፍሏል። ሂሳብ ጠጥቶታል፣ ጠጥቶታል። ውርደትን እስከ ጥግ ጠጥቶታል። እስከ ጥግ ወዷችኋል። እስከ ጥግ መጥቶላችኋል። እስከ ጥግ ተዋርዶላችኋል። ገላትያ ምዕራፍ 3 ቁጥር 13፣ ገላትያ ምዕራፍ 3 ቁጥር 13 ላይ ቅዱስ ጳውሎስ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና፣ then ክርስቶስ this is it፣ ስለኛ፣ ስለኛ በሉ እስቲ በሏታ። ይሄ እኮ ወንጌል እኮ ነው ይሄ። ኧረ ስለኛ፣ ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን ይላል። ይሄ ሁሉ ለምን? ስለኛ። ለምንድን ነው የተረገመው? ስለኛ። ለምንድን ነው የተዋረደው? ስለኛ፣ ስለኛ፣ ስለኔ፣ ስለኔ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 እስከ 25፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 እስከ 25፣ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ። Oh, that's what was happening። ኃጢአታችንን ነው ለካ። ይሄ ሁሉ ፍዳ በእኔ ምክንያት ነው። ኃጢአታችንን በእንጨት ላይ ተሸከመ። በመገረፉ ቁስል ተፈወሳችሁ። እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። ይሄ ሁሉ ለምን ሆነ? ስለኛ በእንጨት ላይ ኃጢአታችንን ተሸከመ። ይሄ ሁሉ ሞት መድረስ የነበረበት በእኔ ላይ ነበር። መጣና on my behalf ገባ። ሂሳብ ተከፈለ። እግዚአብሔር ረካ። ከቁጣው ተመለሰ። ዓመተ ምሕረት ሆነ። የተቆጣው እግዚአብሔር ቁጣውን ማብረጃ ቦታ አገኘ። ለቀቀው በአንዱ ላይ። ስለፈቀደ ነው ያረጉት። ስለፈቀደ ነው የተፉበት። ስለፈቀደ ነው የተዋቸው። ስለፈቀደ ነው የገረፉት። ስለፈቀደ ነው የሰቀሉት። ስለፈቀደ ነው እግዚአብሔር ይሄ ሁሉ ያደረጉት። ለምን? የእኛ ላይ ሊወርድ የነበረውን ቁጣ፣ የሁላችንን በደል በእርሱ ላይ አኖረው። በእርሱ ላይ አኖረው። የኔን በደል በእርሱ፣ ለካ የተተፋበት የኔን በደል ተሸክሞ፣ የተዋረደው የኔን በደል ተሸክሞ፣ የተቀጣው የኔን ቁጣ፣ የኔን በደል ተሸክሞ፣ የእግዚአብሔር ቁጣ የነደደበት እኛ ላይ ሊነድ የነበረውን ኢየሱስ ወሰደው። እኛ ነፃ እንድንወጣ ኢየሱስ ወሰደው። እኛ በሕይወት እንድንኖር ኢየሱስ ሞተልን። እኛ እንድንከብር ኢየሱስ ተዋረደልን። እኛ እንድንከብር ኢየሱስ ተረገመልን። ተረገመልን። This is the gospel. ወንጌልን ሌላ ትብታብና ሌላ ዝባዝንኬ ሲደረግ አትፍቀዱ። This is the gospel። ይሄ ነው ወንጌል። ትርፍ ነገር ጊዜ ሲኖረን እናወራለን። አንድ መርፌ ላይ ስንት መላእክት ይቆማሉ? ጊዜ ሲኖር እናወራለን። እንዴ፣ የሰው ልጅ ቀለደ። የሰው ልጅ በኢየሱስ መከራ ተዘባበተ። ዘበት የለም ይሄ። This is what happened። ልትሞት ነበር፣ ኢየሱስ መጥቶ ሞቶልሃል። በእርሱ በኩል እንድትጸድቅ። አለቀ። Done። ይሄ ትንፋሻችንን ሕይወት ይሰጠዋል። የሞተውን መንፈሳችንን ያነሳዋል። የእግዚአብሔር ልጆች እንሆናለን። ከዛስ ቀስ ብለን እንመራመራለን ሌላው ነገር ላይ። ያችን ፍሬ በመሃል ባያኖራት ኖሮስ? ቀስ ብለን እናወራለን። This is for you። ይሄ ነው ወንጌል። የኢየሱስ ክርስቶስ ሞትና ትንሣኤ። ኢየሱስ ክርስቶስ የእግዚአብሔርን ፍትህ ስለ አንተ ተቀብሎልሃል። ኢየሱስ ክርስቶስ ተረግሞልሃል። ወደ ክርስቶስ ብትመጣ የዘላለም ሕይወት ታገኛለህ። ይሄ ሃይማኖት የለውም። ይሄ ድርጅት የለውም። ይሄ denomination የለውም። ይሄ fact ነው። Fact ነው። የማን doctrine ነው ይሄ? ማንም ሳይኖር የነበረ doctrine ነው። እዚህ ካቶሊክ ነው? No። ፕሮቴስታንት ኦርቶዶክስ ነው? No። እንዴ፣ ይሄ ዘላለማዊ እውነት ነው። የሰው ልጅ በወደቀ ጊዜ እግዚአብሔር የተናገረው ነው። ከሴቲቱ የሚወጣው እርሱ አናትህን ያን ቀን ነው። ከ doctrine በላይ ነው። ከ church በላይ ነው። ከሃይማኖት በላይ ነው። ያን ቀን ነው። ያን ቀን ነው። የወደቀ ጊዜ፣ አዳም ከእግዚአብሔር በሸሸ ጊዜ፣ ይሸፍነኛል ብሎ ቅጠል ባገለደመ ጊዜ፣ ሃይማኖታችን ይመስለኛል አንዳንዴ ቅጠሉን ሳስበው የማይሸሽግ ግን ነው እኔ እኮ ማለት ጥርት ያልኩ ምናምን የምንልበት ቅጠል አይሸሽጌ ቅጠል አይሸሽጌ በለስ ገፈፈው እግዚአብሔር። ገፈፈውና እግዚአብሔር ምን አረገ? የእንስሳ ቆዳ አመጣና አለበሳቸው ይላል። ምን እያለ ነው እግዚአብሔር? ዝም ብሎ በመሸሸግ ሳይሆን የምትድነው፣ ዝም ብሎ በሰው ሰራሽ ቅጠል ሳይሆን የምትድነው፣ የሆነ ደም መፍሰስ አለበት። አንድ ቀን ደም ይፈስና ሌላ አለብሳቸዋለሁ፣ ሌላ ጸጋ አለብሳቸዋለሁ። መጣ ከሰማየ ሰማያት የእግዚአብሔር በግ ታረደልንና ከላያችን ላይ ገፈፈውና መርገማችንን ወሰደውና ኃጢአታችንን ወሰደውና አለበሰን፣ አለበሰን። የኛ ጽድቅ የመርገም ጨርቅ ነው። ልናሳየው አንችልም። አሳፋሪ ነው። እኔ የምሰራው ስራ ያለ ኢየሱስ ለመጽደቅ መሞከር የምሰራው ስራ አሳፋሪ ነው። ለእግዚአብሔር ደስ የማያሰኝ ነው። ምን አረገው? በመስቀል ላይ ተዋረደልኝና ሂሳቤን ከፈለልኝና የኔን መርገም ጨርቅ አወለቀልኝና የኢየሱስ ክርስቶስን ንጹሕ ጽድቅ አለበሰኝ። ክብር ለእግዚአብሔር ይሆን። ታርደሃልና ይገባሃል የምንለው ለዚህ ነው ወንድሞች እናቶች። ኑ ወደ ኢየሱስ፣ ኑ ወደ ኢየሱስ፣ ልበሱ ይህንን ልብስ፣ ዕዳችሁ ተከፍሏል። በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ለሰው ሁሉ አይደለም። በክርስቶስ ኢየሱስ ላሉት፣ በክርስቶስ ኢየሱስ ለሆኑት፣ በክርስቶስ ኢየሱስ ወደ እግዚአብሔር ለሚመጡ ኩነኔ የለም። ወስዶልሃል። እኮ ብዙ ጊዜ ስለነገርኳችሁ እንዳላሰለቻችሁ ነው። ሂሳብ ተከፍሏል ስትባል ሬስቶራንት መከራ ትበላለህ እንዴ? እንዴ ልሞክር ትንሽ ይባላል እንዴ? በቃ ጥበቃው ይዘኛል ምናምን ብለህ ትፈራለህ እንዴ? በቃ አሁን አንተ ለማመስገንና ለማክበር እንዲያመችህ ማን ነው የከፈለው ነው? ማን ነው የከፈለው? ዕዳህ ተከፍሏል። My friend፣ ዕዳሽ ተከፍሏል። የኔ እህት፣ ማን ነው የከፈለው? ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ። ይህ ሁሉ ለእኔ ነው ነው። ሁለተኛ፣ የትኛው ቡድን እንደሆናችሁ check አድርጉ ራሳችሁ። የኢየሱስ መስቀል ሕዝብን ለሁለት የከፈለ ነው። መስቀሉ ስር ወይ አሸዋፊና ቁማርተኛ ነህ ወይ የሞተልህን አክባሪ ነህ። Dividing. Even በዛን ዕለት ወይ ዕጣ ወጥቶልህ መስቀል ተሸክመህ ሄደህ ስምህ በሕይወት መጽሐፍ ውስጥ ተመዝግቦ ትገኛለህ። ምን አይነት ሰውዬ ነው? ቀሪ ነው የልጆቹ ስም ሁሉ የተጻፈለት። My brother, I want to see him. አንድ ቀን ባገኘው በጣም እንዲሉ እኮ ነው የተነበበላቸው። ማን እንደሆነ እንንገራቸው። የሩፎስ የእስክንድሮስ ወይ ይሄ ሰውዬ ነህ። ማንም ሊከተለኝ የሚወድ መስቀሉን ይሸከም ይከተለኝ። Or በመስቀል ተሳላቂ፣ መስቀሉ ምንም የማይመስላቸው፣ ተሰቅሎ ጭፍሮቹ ቁጭ ብለው ይጠባበቁት ነበር ይላል ማቴዎስ። Can you imagine ቁጭ ብለህ እስኪሞት ድረስ መጠባበቅ? ሌላ ሰው እንዳይወስደው ነው፣ እርግጥ ስራቸው ስለሆነ። ግን እግረ መንገዳቸውን ልብስ ይከፋፈላሉ። ምንም አይመስላቸው። ወይ መስቀል ምንም የማይመስላቸው ሰዎች አሉ፣ ወይ መስቀሉ ትምክቴ ነው የሚሉ ሰዎች አሉ። የትኛው ወገን ናችሁ? መስቀል ተሸካሚ ወይስ በመስቀል አሿፊ? ሶስተኛና የመጨረሻ ወገን ወንድሞቼና እህቶቼ፣ መዳኑን አካባጅ ህዝብ ሁኑ። እኔም ስለ መስቀሉ እግዚአብሔር የሁሉ ሲናገርን ምን እያለን ነው? ባለፈው የነገርኳችሁ this is The price tag። መዳንህ ይሄ ተከፍሎበታል። እንዴት ነው የምናራክሰው? እንዴት ነው በየመንገዱ ለድርድር የምናቀርበው? እኛ እኮ ገና መኖር አልጀመርንም። My friends፣ ለኢየሱስ እኛ እኮ ገና እኮ አልጀመርንም። እኛ እኮ ገና እየተለመንን ነው እንዴ። እኛ እኮ ያልገባን ነገር አለ። እኛ እኮ ለእርሱ ለመኖር እየተለመንን ነው። ደፈር እንድንል እየተለመንን ነው። Church እንድንመጣ እየተለመንን ነው። ጸሎት እንድንጸልይ እያባበልን ነው። እንዴ ማለት የመስቀሉ spirit አላገኘንም ገና። ምን የሚለው? የሚጸናው በስድብ፣ በመከራ፣ በሹፈት፣ በውርደት የማይደራደር እንዴ እስከ መጨረሻ ጸና፣ እስከ ተፈጸመ ጸና። እንዴ ለምንድን ነው በመሃል እንኳን reconsider ያላደረገው? There is no reconsidering on the cross። መስቀል ማለት reconsider የለም። ወደፊት ወደፊት። የተከፈለልን ዋጋ በጣም ትልቅ ነው። ለዘብተኝነትን አትቀበሉ። የሃይማኖት ፉክክር አታርጉ። ሰው ሰራሽ አታርጉ። Seriously ነው የወሰደን። Seriously ውሰዱ። እንዴ ተሾፎበት የጸናውን ጌታ እንዴት እናሾፍበታለን? አሁን ተመልሰን መዳን ውድ ነው። ይሄ ሁሉ ሆኖልናል ለእኛ። ይሄ ሁሉ ሆኖልሻል አንቺ። ይሄ ሁሉ ተደርጎልናል። በአደባባይ ተራቁቶልናል። በአደባባይ አስከባሪ ሕዝብ ያድርጋችሁ እግዚአብሔር። በእምነታቸው የማይደራደሩ ለመስቀሉ እውነት የቆሙ ሰዎች እንድንሆን እግዚአብሔር ይርዳን። ትንሽ ጸልየን reflect አድርገን እንውጣ እንደ ሁልጊዜው። ኦንላይንም ካላችሁ እዚህም ካላችሁ በቃ የመዳን ሰዓት አሁን ነው። እግዚአብሔር ይጠራችኋል እና ይህንን የመስቀሉን ስራ ተቀብዬ ኢየሱስ ክርስቶስን አዳኝ መድኃኒቴ ነህ ብዬ ውሳኔ አድርጌ መከተል አልጀመርኩም። ዛሬ ይህችን ውሳኔ መወሰን እፈልጋለሁ የምትሉ አላችሁ አዳዲስ ሰዎች፣ this is your time. This is your time. አሁን ሃይማኖት እንድትቀይሩ፣ church እንድትቀይሩ፣ ስርዓት እንድትቀይሩ ሳይሆን ይህንን የተከፈለላችሁን ዋጋ ስትቀበሉ ነው የምትድኑት። ጌታን መቀበል ማለት ይሄ ነው። እና እቀበላለሁ የምትሉ አላችሁ። አሁን እቀበላለሁ፣ ሌላ ጸሎት ከመጸለያችን በፊት እቀበላለሁ ይሄን የእግዚአብሔር ፍቅር፣ እግዚአብሔር በመስቀል ላይ በክርስቶስ ኢየሱስ የሰራውን ይሄን ስራ እቀበላለሁ። የራሴን የመርገም ጨርቅ አውልቄ ክርስቶስ የሰጠኝን ይሄንን የጽድቅ ልብስ እለብሳለሁ። ህይወት ማግኘት እፈልጋለሁ። ጸልዩልኝ፣ ይሄንን ወንጌል እቀበላለሁ የምትሉ ከፍ አድርጉ እጆቻችሁን አሁን እንድናያችሁና እንድንጸልይላችሁ አስተናጋጆች ያዩአችኋል። ይህንን ውሳኔ መወሰን የምትፈልጉ አንሱ እጆቻችሁን ካላችሁ፣ ዝም ብላችሁ እንዳትወጡ። ይህንን ውሳኔ መወሰን እፈልጋለሁ የምትሉ እላይም ካላችሁ እዚህ ታችም ካላችሁ፣ ይህንን ወንጌል መቀበል እፈልጋለሁ የምትሉ ውጭም ካላችሁ፣ ውጭም ሰዎች ስላላችሁ እጆቻችሁን ከፍ አድርጉ። ምንም በነገራችን ላይ ይሄ ምንም መለመንም የለባችሁም። አንድ ሁለት ማፈርም የለባችሁ። አንደኛ ሰው ሁሉ እየጸለየ ነው፣ እናንተን ለማየት የመጣ የለም። ሁለት ምንም ሌላ ካሜራ የለ ምን የለ፣ ቢኖርም እንኳን የለም እንጂ this is life and death፣ ህይወትና ሞት ነው። ህይወትና ሞት በእጃችሁ አለ። ይሄ የምትቀበሉ ትጸድቃላችሁ። ማሙሽ አይደለም ይሄን የሚነግራችሁ የእግዚአብሔር ቃል። እግዚአብሔር በጣም ይወዳችኋል። እግዚአብሔር በጣም ይወዳችኋል። ስለሚወዳችሁ አምጥቷችኋል። ዛሬ ስለሚወዳችሁ ይሄን ቃል አሰምቷችኋል። ከዚህ ሰዓት በኋላ ያለውን ጊዜ አታውቁትም። እግዚአብሔር ይወዳችኋል። ምንም ነገር አታርጉ ወንድሞቼ እናቶቼ፣ ከሀሳባችሁ ጋር አትታገሉ። በዲያብሎስ ሀሳብ ላይ ንቁና እጆቻችሁን ከፍ አድርጋችሁ አስተናጋጆች በአካባቢያችሁ ስላሉ ጸልዩልኝ፣ ዛሬ እወስናለሁ ይህንን ጌታ ለመከተል ትላላችሁ። ከፍ አድርጉ። የእግዚአብሔርን ፍቅር ገብቶኛል፣ የእግዚአብሔር ፍቅር ገብቶኛል እና እሱን ለመከተል እፈልጋለሁ የምትሉ ከፍ አድርጉ እጆቻችሁን ካላችሁ እላይም ከታች። ኢየሱስ ይጠራችኋል። እግዚአብሔር ይጠራችኋል። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ ይላችኋል። ይሄ ነው ወንጌል። ሌላው ነገር ባይገባችሁ ይደረስበታል። ይሄን መቀበል ግን ዛሬ አለባችሁ። የመዳን ሰዓት አሁን ስለሆነ። አላችሁ እንደዚህ አይነት ሌሎች ኦንላይን ካላችሁ፣ ውጭም ካላችሁ፣ ኦንላይንም ካላችሁ ስልክ ቁጥር አለ screen ኑ ላይ። So screen ኑ ላይ ስማችሁን text ካረጋችሁን እናንተንም እናገኛችኋለን። እጆቻችሁን ካነሳችሁ እዚህ አስተናጋጆች አብረዋችሁ ይጸልያሉ። አይ ስሜን text አደርጋለሁ ካላችሁ ደግሞ ስማችሁ text ስታደርጉ ደግሞ እናገኛችኋለን። አብረን እንጸልያለን። የጌታን መንገድ እንከተላለን። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን።
ኦ እንዴት ነው የወደደን ኢየሱስ! ምን ብለን እንውጣ? I don't know, don't know. ይሄ ሁሉ ለእኔ ነው። ወገኖቼ በጅምላ ብቻ አታስቡት። This is for you, just ላንቺ፣ ላንተ፣ ለእኔ። ይሄ ሁሉ ለእኔ ነው። እና እናመልካለን ትንሽ አንድ 5 ደቂቃዎች፣ ከዛ እንጸልያለን። እና ማምለክ ፈልጋለሁ፣ respond ማድረግ ፈልጋለሁ፣ ህይወቴን seriously መውሰድ ፈልጋለሁ። እኔ በተለይ በእምነታችሁ የምታፍሩ ሰዎች ካላችሁ this is your chance. Maybe መንፈስ ቅዱስ እናንተን ለመንካት ይሆናል የተናገራችሁ። በእምነታችሁ የምታፍሩ፣ በክርስቶስ የምታፍሩ፣ status ስላላችሁ፣ እውቀት ስላላችሁ፣ ገንዘብ ስላላችሁ or whatever፣ በጊዜ በጣም መመለስ በጣም ጥሩ ነው። ኮረብታ ላይ፣ ቀራንዮ ኮረብታ፣ ጎልጎታ የምትባል ኮረብታ ላይ ህዝብ ሁሉ እያየው የተራቆተልንን አምላክ አክባሪዎች እንድንሆን ጸልያለንና respond ማድረግ እንፈልጋለን የምንል ቆመን በእግዚአብሔር ፊት፣ I don't even know፣ መጨረሻ ላይ ለመጸለይ እሞክራለሁ፣ ግን ምላሽ ሰጥተን ለእግዚአብሔር ፍቅር እንወጣለን።
ኢየሱስ፣ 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 ምን አይነት ፍቅር! አምላክ ሆኖ ሳለ ከክብሩ ወረደ፣ እንደ ኃጢአተኛ በዓለም ተቆጠረ። የፍቅሩንም ጥግ ኢየሱስ አሳየ፣ የሥጋ ለባሽ ሞት በጽናት ታገሰ። አምላክ ሆኖ ሳለ ከክብሩ ወረደ፣ እንደ ኃጢአተኛ በዓለም ተቆጠረ። የፍቅሩንም ጥግ ኢየሱስ አሳየ፣ የሥጋ ለባሽ ሞት በጽናት ታገሰ። ጉዞ መስቀል ተሸክሞ ጉዞ፣ ጉዞ ወደ ቀራንዮ ጉዞ፣ ጉዞ ቀንበር ተሸክሞ ጉዞ ተጉዞ ሞቴን ነው የሞተው ወዶ ጉዞ፣ ጉዞ መስቀል ተሸክሞ ጉዞ፣ ጉዞ ወደ ቀራንዮ ጉዞ፣ ጉዞ ቀንበር ተሸክሞ ጉዞ ተጉዞ ሞቴን ነው የሞተው ወዶ። የእሾህ አክሊል ደፍተው፣ የእሾህ አክሊል ደፍተው ሲዘባበቱበት፣ ራሱንም በመቃም መትተው ሲያፌዙበት፣ ወዲህና ወዲያ ጥፊም ታክሎበት፣ ይህ ሁሉ ለኔ ነው ምራቅ የእሾህ አክሊል ደፍተው፣ የእሾህ አክሊል ደፍተው ሲዘባበቱበት፣ ራሱንም በመቃም መትተው ሲያፌዙበት፣ ወዲህና ላይ በመስቀል ላይ ጥለው እጆቹን በችንካር ተጠማሁኝ እስኪል በዚያ በጎልጎታ ጎኑን በጦር ወግተው ያን ሁሉ መከራ እኔን ለማዳን ነው ስቃዩ ጉዞ ጉዞ መስቀል ተሸክሞ ጉዞ ጉዞ ወደ ቀራንዮ ጉዞ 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 ቀንበር ተሸክሞ ጉዞ ተጉዞ ተጉዞ ሞቴን ነው የሞተው ጉዞ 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 ወደ ቀራንዮ ጉዞ ጉዞ ቀንበር ተሸክሞ ጉዞ ተጉዞ ሞቴን ነው የሞተው። ምን አይነት ፍቅር ነው! ምን አይነት ፍቅር ነው! አምላክ ለኔ ገለጠው መገንዘብ እንድችል ኃይልን ለምናለው። ስፋቱ ርዝመቱ ከፍታውና ጥልቀቱ የኢየሱስ ፍቅር ከሞትም ነው። ምን አይነት፣ ምን አይነት ፍቅር ነው! አምላክ ለኔ ገለጠው መገንዘብ እንድችል ኃይልን ለምን። ስፋቱ ስፋቱ ርዝመቱ ከፍታውና ጥልቀቱ የኢየሱስ ፍቅር ከሞትም ነው። ምን አይነት፣ ምን አይነት፣ ምን አይነት ፍቅር ነው! አምላክ ለኔ ገለጠው መገንዘብ እንድችል ኃይልን ለምን። ስፋቱ ስፋቱ ርዝመቱ ከፍታውና ጥልቀቱ የኢየሱስ ፍቅር ከሞትም ነው ብርቱ። ኢየሱስ ፍቅር ነው፣ ፍቅር።
ስለ እኔ በመስቀል ሞተሃል፣ እወድሃለሁ፣ እወድሃለሁ። ስለ እኔ ደምን አፍስሰሃል፣ እወድሃለሁ፣ እወድሃለሁ። ስለ እኔ ያልሆንከው የቱ ነው? እወድሃለሁ፣ እወድሃለሁ።
ስለኔ ያልሆንከው የቱ ነው? እወድሃለሁ፣ እወድሃለሁ፣ ምክንያቱ ለኔ ያለ ፍቅር ነው። እወድሃለሁ፣ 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 እንዳንተ ሚሆንልኝ ማነው? እወድሃለሁ፣ እወድሃለሁ፣ ኢየሱስ ታሪኬን ቀየርከው። እወድሃለሁ፣ እወድሃለሁ፣ እንዳንተ የወደደኝ ማነው? እወድሃለሁ፣ እወድሃለሁ፣ ኢየሱስ ታሪኬን ቀየርከው። ተስፋ አልነበረውን ያንን ሕይወቴ፣ የሞት ድምፅ ቢሰማ ጨለማው ቤቴ፣ በፍቅር ዘልቀ ወደ ውስጠኛው ልቤ ውስጥ ገብተህ አበራልኝ የሕይወቴን ምዕራፍ ተስፋን ሰጠህ። ሰላም ሕይወቴን አጥለቀለቀው፣ የደስታ ዘይት ልቤን አራሰው። ዝም ብዬ አይደለም በጠዋት ማታ ኢየሱስ የምለው፣ ፍቅር ታሪኬን የሕይወት ዘመን መልካም አድርጎት ነው። ለእኔ ነው ለኔ፣ ለእኔ ነው ለኔ፣ ዛሬን አይተህ ሁሉን ታገዝከው ኢየሱስ ወዳጄ። ለእኔ ነው ለኔ፣ ለእኔ ነው ለኔ፣ እወድሃለሁ ከሞት ያዳንከኝ አንተ ነህ ውዴ። ለኔ ነው ለኔ፣ ለኔ ነው ለኔ፣ ዛሬን አይተህ ሁሉን ታገዝከው ኢየሱስ ወዳጄ። ለኔ ነው ለኔ፣ ለኔ ነው ለኔ፣
እወድሃለሁ ከሞት ያዳንከኝ አንተ ነህ ውዴ።
እወድሃለሁ፣ እወድሃለሁ፣
እንዳንተ የሚሆንልኝ ማነው?
እወድሃለሁ፣
እወድሃለሁ፣ ኢየሱስ ታሪኬን ቀየርከው።
ተስፋ ቢስ ነበርኩ ሊያወጣ ሲመጣ፣ ግን እርሱ ነገረኝ ነፃ እንደምወጣ፣ ከዚያም አነሳና ክብሩን አቀዳጀ፣ ልጁን ለእኔ ልኮ አወጣ። ተስፋ ቢስ፣ ተስፋ ቢስ ነበርኩኝ
ሊያወጣኝ ሲመጣ፣
ግን እርሱ ነገረኝ ነፃ እንደምወጣ፣ ከዚያም አነሳና ክብሩን አቀዳጀ፣ ልጁን
በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከክ ዘንድ፣ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ ይመሰክር ዘንድ። ወደው ከሚመሰክሩት መካከል እንሆንልሃለን። ከፍ ከፍ ያልከው፣ ከስሞች ሁሉ በላይ የሆነውን ስም የወረስከው የናዝሬቱ ኢየሱስ፣ የወረድክበት ዝቅታ ብቻ ሳይሆን ከፍ ያልክበት ከፍታ ወደር የሌለው የማይገኝለት ኢየሱስ ክርስቶስ እናከብረሃለን፣ እናመልክሃለን። ታርደሃልና በደምህም ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገንም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት የሆኑ ዘንድ አደረግካቸው። በምድርም ላይ ይነግሣሉ ተብሎ እንደተጻፈ ሞተህልናልና እናከብረሃለን። ምላሳችን ለዘላለም ያንተን ክብር ይመሰክራል። ጉልበታችን የእኛ ብቻ ሳይሆን የትውልዳችን ጉልበት ላንተ ይንበረከካል። እናመሰግንሃለን። በጥልቅ ፍቅር ስለተወደድን፣ በተግባራዊ ፍቅር ስለተወደድን እናመሰግንሃለን። ይህ ፍቅርህ በልባችን ውስጥ እንዲፈስ፣ እውቀት ብቻ ሆኖ እንዳይቀር በልባችን ውስጥ እንዲፈስ፣ እጅ እግሮቻችንን ለእርምጃ እንዲያዘጋጅ እንጸልያለን። እናመሰግንሃለን፣ እናመሰግንሃለን። በአደባባይ የተዋረድክልንን በአደባባዩ ሁሉ አክብረንህ እንድናልፍ ጸጋና መንፈስን ስጠን። እንዲገባን ይሄ ልባችን የተከፈተ ይሁንልን። ተመስገን። ወንድሞችን እህቶችን ባርክ። ኦንላይን ያሉ ወገኖቻችንን ባርክ። የሰማነው ቃል በልባችን ውስጥ ተዋህዶ እግዚአብሔር አምላካችን ለአንተ ጨካኞች፣ ልቤ ጨካኝ ነው እንዳለ ጨካኞች እንዲያረገን ጌታ ሆይ፣ ጨካኞች፣ ለፍቅርህ ጨካኞች፣ ለክብርህ ጨካኞች፣ ለተወደድንበት የመስቀል ስራ በቃ በብርቱ የምንይዝ፣ የተደረገላቸው የሚገባቸው ጌታ እግዚአብሔር ሆይ በግለት የተሞሉ እንድንሆን እያንዳንዳችንን እርዳን። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ሰላሙን ያብዛላችሁ። በመውጣት መግባታችሁ ሁሉ እግዚአብሔር ከእናንተ ጋር ይሁን። ለእርሱ የምትኖሩ ለእርሱ የምትመሰክሩ ያርጋችሁ። ቤታችሁ፣ ኑሯችሁ ሁሉ የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። Thank you። እግዚአብሔር ይባርካችሁ።